ኢየሱስ ክርስቶስ ቤተክርስቲያኑን ይመሰርታል።
ግሩም አለ፣ ሴና ቆይተናታል። አቡሽ ቢንዬ።
መተንፈስ የሚፈልግ ካለ እስቲ የሚጨምር ካለ አንድ ሰው፣ ቢኒም አለ፣ ሳሚም አለ፣ ሌሎቹም አሉ። Comment ም እነሱ ትንሽ እንዲጽፉ ፈልጌያለሁ፣ ይተንፍሱ commenter ኦቹም። ከዛ ነው እንትን ያደረኩት።
እኔ እስከዛ ድምፁን አዘጋጃለሁ። አንድ ሰው ሲጨርስ ደግሞ አንድ ድምፅ አሰማለሁ። ሌላ ሰው ሲጨርስ ደግሞ ሁለተኛውን ድምፅ አሰማለሁ። እሺ፣ አሁን አንድ ሰው ቀጥል። ተባረኩ።
አንዱ ፎቶ ግን ለምን እንደሆነ አልወጣም አለ። የቆመው ፎቶ ወንድማችን ወጣት
ፎቶ ይሄ ነው። ይሄ ምርጥ ፎቶ ይሄ ነው። ምርጥ ይሄ ቆንጆ ፎቶ በጣም ነው የሚያምረው እኮ ወንድማችን። እንዴ ውብና ድንቅ ተደርጎ የተሰራ ወንድማችን ነው። እንወደዋለን።
እንዴት ናችሁ? ሰላም ነው። ሰላማችሁ ይብዛ። ሁሉ ሰላማ ይሰማል ድምፄ ኒና?
ይሰማል ቢኒ ይሰማል። ቀጥል ቀጥል።
ይሰማል።
እሺ well እንግዲህ ያው 24 ሰዓት ባልሞላ ውስጥ ብዙ ነገር ነው የሰማነው እና ያው እኛ እንደውም አንተን ያመሰገንበት ለእንደዚህ ጊዜ chance መስጠት በዚህ አጋጣሚ አስበው ወይም ደግሞ አገናዝበው at least ትዳራቸውን save ማድረግ ከቻሉ ተብሎ ያንን credit ሰጥተናል። እኛም በእርግጥ የዛኔም ነበረ ጓጉተን የጠበቅነው መረጃውን ለማየት ማለት ነው። ወይም ደግሞ መረጃው ወጥቶ ልጁ በገሃድ ወይ የክህደት ወይ ደግሞ ልክ እንደ መጀመሪያው ኮርማ ወጥቶ ይቅርታም ንስሐም የሚገባበት፣ ምክንያቱም አሁን ከዚህ ጋር ተያይዞ በመዘግየቱ መረጃ የለም እስከ ማስባል ደርሷል ማለት ነው። አቤል ላይ የታለ መረጃ የሚል live ከፍተው ያው አይታችሁታል። በመጨረሻ ላይ አካባቢ ነው እኔ ያየሁት። እዚህ አሁን ኒና ጋር ከገባው በኋላ በዛኛው account ኤ እስኪ ብዬ ስገባ still ያወራሉ እና ጌታ ስሙ ይባረክ እያሉ ሁላ ሁለት እህቶች ያመሰግናሉ። ጠላት አፉን ሊያላቅቅ ነበር። ጠላት በባዶ ሜዳ የወንድሞችን ከሳሽ የወንድሞችን ጉድ እንዲሁ እንትን ሊል ነበር ብለው በቃ ምስጋና ላይ ሁላ አስገብተዋቸዋል ማለት ነው። ደምድመው የእውነት መረጃ የለም በሚል ማለት ነው። እና በእርግጥ ለሚሰማው ሰው ትንሽ hesitate ሊያደርገው ይችላል፣ እንዲጠራጠር ሊያደርገው ይችላል። ለሰማው ሰው፣ እዛ ቤት ሆኖ ለሰማው ሰው ነው የምለው። እዛ ቤት ሆኖ ለሰማው ሰው፣ የአንተን live መጀመሪያ ያልተከታተለ፣ ከትላንት በስቲያ የነበረውን እሱን live ያልተከታተለ ሰው አሁን ለሰማው ሰው hesitate ያደርጋል፣ ሊጠራጠር ይችላል፣ ሊያመነታ ይችላል። ግን ቢጠራጠሩም ቢያመነቱም ችግር የለውም። ለምን ትክክለኛው መረጃ እነሱ ባሉት ምክንያት መረጃው ስለሌለ በሚል ሳይሆን ቆይ ይህንን ትዳር save ማድረግ ከተቻለ የወንድሞችን ምክር ሰምተህ ሊሆን ይችላል፣ የእህቶችን ምክር ሰምተህ ሊሆን ይችላል፣ እንዲሁም ውስጥህንም አዳምጠህ ሊሆን ይችላል፣ ህመሙንም ስለምታውቀው ሊሆን ይችላል። በተለያየ መንገድ ግን chance ለመስጠት፣ እድል ለመስጠት ያረከውን ጥረት እኛ የነበርን live ን ሲከታተል የነበረ ሰው ከ1000 ሰው በላይ ነበር። ምን እያለ አድንቋል፣ ተደንቆብሃል። በዛን ቀን ውሳኔ ወይም በተከተልከው ታክቲክ ሰው አድንቆሃል ማለት ነው። እኔ እንደውም እንዲህ አይነት ልብ ስላሳየ በጣም ደስ ብሎኝ ተናግሬያለሁ ማለት ነው። ወንድማችንም ኤቤኒም ሌሎችም ተናግረዋል እና አሁን ግን መልኩን ቀይሮ መረጃ የለም እስከ መባል አድርሷል እና ገብቼ ነበር እና እንዲሁ በድፍረት መረጃው እንዳለ ስላመንኩ እጄ ላይ በሌለ መረጃ እንዲሁ ገብቼ መረጃውን ለማየት ዝግጁ ነው ወይ ጆን ብዬ ጻፍኩኝ በ comment ማለት ነው። አሁን በመጨረሻ ላይ መረጃውን ለማየት ዝግጁ ነው ወይ ያለ ሰው መጥቷል። እስኪ እንሳበው እንሳበው ተባባሉና ሳቡኝ ማለት ነው። እና እኔ አንድ ቃል ላወራ ነው የገባሁት፣ እዚያ አልጣድም።
መረጃውን ማየት ትፈልጋለህ ስለው አዎ አሳየኝ አለ። ስልክ ላክልኝ አልኩት። No, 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 no፣ እዚህ እዚህ ያሳየን፣ እዚህ ያሳየን አለ ማለት ነው። በቃ ቻው ብዬ ዘግቼ ወረድኩ ማለት ነው። ምንድነው እነዚህ ሰዎች እውነት መረጃ ስለሌለ መረጃ የለም ወደ ማለት ደመደሙ። ልጁን ነፃ ለማውጣት ልጅቷም ነበረች። አይዞሽ ሪቻችን፣ ከዚህ በኋላ የምታፍሪበት የምትደበቂበት ነገር የለም ሲሏት በፎቶ ነበረች፣ በቪዲዮ አትገለጥም። ሞራል ይዟት እውነት በቪዲዮ ተገለጠች። እንደ ቢጫ ቲሸርት ምናምን አድርጋ እንዲህ ፀጉሯን ወደኋላ አስራ ምናምን በቪዲዮ ላ ተገለጠች ማለት ነው። እዛ ቦታ እና እንትን ያስታውቅባታል ፊቷ ግን የሌለ confidence ሌላ ይሰማል። እስከዛ አውሩ።
ቀጥሉ ቀጥሉ። አንዴ የሆነ ነገር እያዘጋጀው ስለሆነ ቀጥሉ።
እሺ አባቴ።
Okay፣ እሺ፣ ተባረክ ቢኒ። ሳሚ ሰላም በለን እስኪ፣ የምታወራው ውስጥ በዚህ ላይ የምጨምር ነገር ካለ ሳሚ።
Yeah፣ ቆይ እስከዛ እንትን ልበለው።
Okay፣ እሺ፣ አንተ ቀጥል።
አንድ የሰሩት group አለ ማለት በዚህ ጉዳይ ላይ ማለት ነው የሰሩት group አለ ማለት ግርማ፣ I think ግርማ ነው የሚባለው፣ ግርማ እና ጉለታና ጥቁሩ ጠንቋይ ማለት ነው። ጥቁሩ ጠንቋይ መሪ ሆኖ ግርማ እንደ ሽማግሌም እንደ አባትም እንደ ነገር ፈቺም አድርገው ያስቡትና ያው ለጆካ አለ አይደል ከሽማግሌም ከትልቅም ሰው አለን ለማስባል እሳቸው አሉ። እንደገና ደግሞ ጉድለታ አለ እና group ሰርተዋል። ምንድነው ያ group? ማለት አሁን ያለውን እውነታ አንደኛውን መካድ ነው። እንዲሁ በቁሙም መካድ የመጀመሪያ መካድ ነው። አስተዋላችሁ ግን መጀመሪያ ይሄ ሁለተኛው ኮርማ ካስተዋላችሁ ሁለተኛው ኮርማ አንድ ሰው አለ ድራማ እየሰራ ዘማሪ ነኝ የሚል ይህንን ፎቶ እየቀነጣጠበ እያወጣ ነው። በወንድሜ አማን ላይ እንደተሳካለት እኔም ላይ የሚሳካለት መስሎት እያንዣበበ ነው ያለው እና ለዚህ ሰው እንዲህ በሉልኝ ብሎ በራሱ አንደበት የተናገረው ይሄን በሉልኝ። እቺ ሙሉን ላሳያችሁ። አንዴ በትልቁ አድርገኝ አለና በትልቁ አድርገው አንዴ ፊትን ዞር አድርጋለሁና የጋሽ ተጉን ፊት ዞር አስደረገው። ጋሽ ተጉ በቪዲዮ ላይ መታየት ካልፈለክ ዞር በላለው። ጋሽ ተጉም ዞር አሉ። ከዛ አጋፔ እና አሁን የተጠራው ልጅ ጸግሽ ተዘጋጁ አለ። አስቀረጸው ማለት አስቀረጸውና ንግግሩን ቀጠለ። ንግግሩን የቀጠለው በሁለት መንገድ ነው። አንደኛ አታጓጓን፣ ልቀቀው በሉት፣ suspense አረከው፣ ልቀቀው በሉት። አንደኛ ይሄ ነው። ሁለተኛው ደግሞ እዛው ይህንን አረፍተ ነገር ጨርሶ ሁለተኛው ጋር ምን አለ? ትለቀውና የ social media ህን አፍረት ተከናንበህ ትሄዳለህ አለው። Okay፣ ይሄ ልጅ መረጃ አለበት የለበትም? በዚህ ንግግር ብቻ comment ላይ ያላችሁ ሰዎች ይሄንን የአቤል አቡና ንግግር ብቻ ሰምታችሁ አይ የለበትም ወይ አለበት በሉ። ይሄንን ንግግር ብቻ ሰምታችሁ አንደኛው ልቀቀው አታጓጓን በሉት፣ Suspense አረከው ልቀቀው በሉት አለ። በአንድ በኩል ማለት ነው። ልክ ይሄን አረፍተ ነገር ጨርሶ ደግሞ ሁለተኛው ላይ ሲገባ ትለቀውና የ social media ን አፍረት ተከናንበ የምትታቀፍበት ይሆናል አለ። ታዲያ እያስፈራራም ደግሞ permission እየሰጠም ፍቃድ እየሰጠም እየዛተም ይሆናል እንዴ? አይሆንም እኮ። ከፈቀደ ሙሉ ለሙሉ መፍቀድ ነው ያለበት። ለምን መረጃው የሚወጣው በሱ ፈቃድ የተገደበ አይደለም። ግን በቃ ፈቅጃለሁ፣ እኔ አቤል በሬቻ ላጠፋሁት ጥፋት፣ ለሰራሁት ውድቀት፣ ላመፅኩት አመፅ፣ ለሰራሁት ኃጢአት እኔ አቤል በሬቻ ከሪች ጋር ተስማምቼ ለሰራሁት አመፅ አደባባይ እንዲወጣ እንዲለቀቅ ፈቅጃለሁ ማለት አንድ ነገር ነው። Okay፣ ግን ታወጣውና ካለው ይሄ ልጅ ምንድን ነው እንዲህ እንዲህ ሊያስባለው ይሄን
አለ መስዬ ማን ነው ready የሆነ ሰው እስኪ እጅ አውጣ። እኔ አንዴ እዚህ ጋር እየቆራረጥኳት ስለሆነ መሰማት ያለባትን መታየት ያለባትን ብቻ ለማሳየት ማለት ነው። ለጊዜው በኋላ ሙሉ ቤቴን ከፍቼ እንግዲህ አብረን እንከሰክሳለን። Okay።
አለ እኔ ያላወራችሁ ሴና ማውራት ከቻልሽ ወንድማችሁ ደግሞ እናንተ አውሩ። የኔ ችግር የለም። ቀጥይ ሴና።
እሺ፣ በመጀመሪያ ስለተሰጠኝ እድል በጣም አመሰግናለሁ። ሁላችሁም ደህና ናችሁ ወይ? ሰላም ናችሁ? የእግዚአብሔር ሰላም እና ጸጋ ይብዛላችሁ። ዳጊዬ በጣም ወድሃለሁ። ጌታ ዘመንህን ይባርክ። በጣም የምንባረክብህ ብሩክ ነህ አንተ። አንተ አዝማሪ ሳትሆን ዘማሪ ዘማሪ ዳጊ ጥላሁን ጀግናችን ነህ።
ማን ነው ያወጣው? ማን ነው ያወጣው?
ምንድን ነው ግን ማን ያስወርዳት?
እንዴ?
አንድ ስለ እኔ ጥሩ የሚያወራ ሰው በምድር ላይ ሲገኝ አስወርዳቸዋል። ክብር ሁሉ ለእግዚአብሔር ይሁን። እኔ ምንም አይደለም። በዚህም በዛም ክብር ለእግዚአብሔር ይሁን። እኔ ምንም ክብር አልወስድም።
ትፈለጋለች።
Guest ላክ እህታችን።
ኒና moderator ኦችን እንግዲህ check አድርጋቸው። Moderator ኦችን አንዳንዴ ምናልባት ከዚህ ቀደም በሰጣቸው moderator ነት አሁን
እዛኛው ቤት ቅድም በጣም እየተበሳጩብኝ ስለሆነ mute አድርገውኝ ነበር እና ድንገት ኒናዬ አስተካክል፣ ስልጣን የሰጣቸውን አስተካክል እና ግድ ነው እንግዲህ ምንም አማራጭ የለንም፣ እንወደዋለን። የተሰጠው ጸጋ አለ። አመናችሁም አላመናችሁም ተባርካችሁበታል። መዝሙሩን አሁን ሲዘመር እንኳን ልባችሁ የሚነካ ብዙ ሰዎች አላችሁ። አዝማሪ ብትሉትም ምንም ብትሉትም ምንም ማድረግ አትችሉም። የተቀባ ነው። ብዙዎች አምልጠውበታል እና ምንም ማድረግ አልችልም። በጣም ወድሃለሁ። ጌታ ይባርክ። ሁላችሁንም ወዳችኋለሁ እና ችግራችን የሚዲያ ችግር አይደለም። በእውነት እኛ የሚዲያ ችግር የለብንም፣ ግን የጽድቅ ችግር አለብን፣ የእውነት ችግር። በጣም ያሳፍራል ወንጌል ሲሸፈን በዚህ ያህል። ከመጀመሪያም ጀምሮ እዛ እየሰማሁኝ ነበር እስኪዘጋ ድረስ ማለት ነው። እዚህም እዛም እያልኩ እንደውም መጨረሻ ላይ ሁላ record እያደረኩ ነበር እና በጣም ያሳፍራል። እኛ ለእንትና ወገነን አይደለም እየተባለ ስድብ ነበር። ስድብ ከትላልቆች ሰዎች የማይጠበቅ ስድብ። Mute እኔ መጥፎ comment እንኳን አልጽፍም፣ ግን ያልሆነ ነገር ሰው እየጻፈ ምናምን ሲል አንዳንድ ነገሮችን ሳረግ mute፣ ጭራሽ መጨረሻ ላይ ከናካቴ mute አደረጉኝ ማለት ነው። አንድ ወንድም ልበለው ግርማ ወዶ ይባላል። በስህተት ሌላ ነገር ነካለው ብለው የሚገርማችሁ መንፈሳዊ እንኳን እንዳልሆኑ የምታውቁት ማለት ነው። ልጅ ሴትይቷን Block አረጋት። በኢየሱስ ስም ተረባረቡበት። የስድብ ማዕት፣ የስድብ ማዕት። ከዛ በውስጥ መስመር አንዷን ተናገራት መሰለኝ። ይኸው እየሰደበኝ ነው። ይኸው አየክ፣ የራሳቸው ሲሆን ለምን የራሳቸው ሲሆን ያብዳሉ እንዴ? ቆይ ሰው እንዴት ለወንጌል ትቶ ለአንድ ሰው ይከራከራል? ቢነካስ እሱ ማን ነው? እስኪ ለወንጌል በቃ ወንጌል ተሸነፈ፣ በቃ ኢየሱስን አሸማቀቅ ነው፣ ለምን ይሄ ነገር ይሆናል ብሎ የሚቆራቆር አንድ ሰው ይጥፋ። በጣም እየታዘብኩኝ ነበር እና ሁሉም ገብተው እኛ ለሱ አይደለም ለሱ ወግነን አይደለም ግን ለእውነት ነው እያሉ ከአፋቸው የሚያወጡት ግን የረከሰ በጣም የሚያስጠላ እግዚአብሔርን የሚያሳዝን 2017 እንዳይቀጥልም ወንጌል ነው። እንዴት አድርገህ ነው ወንጌል የምታስቀጥለው? እየተሳደብክ እየተራገምክ አዝማሪ እያልክ እንደገና በቃ የማይባል ነገር እያልክ እንዴት አድርገህ ነው 2017? ዛሬ እኮ ጳጉሜ 3 ነው። ምን ማለት ነው? ማፈሪያ ብቻ የተሰበሰበበት ጌታ ከሰኞ እስከ ዓርብ ወንጌል ይሰብካል፣ ግን ከአፉ የሚወጣው ከዛ በዚህ አፉ አሁን ጠዋት መጽሐፍ ቅዱስ ከፍቶ ያገለግላል፣ ግን ተንበርክኮ ይጸልያል አይደል? ይህንን እሱ ከየት ነው የተማረው? ቅድም ከየት ነው የተማርከው እያሉ ነበረ። ከየትኛው ነው የተቀዳኸው እያሉ፣ አንተ ከየት ነው የተማርከው? እሁድና ቅዳሜ እየተሳደብክ ከሰኞ እስከ ዓርብ የምታገለግለው የምታስተምረው፣ ኑ ተማሩ። አንተ መጀመሪያ ተማር። አንተ መጀመሪያ አፍህን ቀድስ። ነውር ነው። በቃ ሰውየው መረጃ አለኝ፣ ይኸው ያልሞተ ዳጊ አለ መረጃ አለኝ ብሏል። ባለቤቱ ዋናው ይውጣና መረጃህን አምጣ፣ ይኸው እኔ አለው ይበል። አንተ ማን ስለሆንክ ነው ለእንትና የምትቆራቆረው? እስቲ ልብ ካለ ለወንጌል ተቆራቆር እንዴ። ለአቤል አቡና ማን ስለሆናችሁ ምን ነው እሱ ሲገነጣጥል ማንንም ሲገነጣጥል እያነሳ ሲቦጫጭቅ ወጥታችሁ ያልተከራከራችሁት ለምን ታደርጋለህ? No አቤል አቡና እንዲህ አይደለም፣ ለምን እንዲህ አልክ፣ ለምን አላላችሁ? እኔ እኮ በጣም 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 ይቅርታ አድርጉልኝና የአቤል አቡና ስም እንኳን የሆነ ነገር አቤል አቡና ብለህ ጻፍክ አይደል? ሊበሉክ እንደ እንዴት እንደሚወሩክ እንዴት እንደሚወሩክ። ይሄ ልጅ ምንድን ነው ያቀመሳቸው? በኢየሱስ ስም የሆነ ቫይረስ አለ ጌታ እንዴ ስሙ ሲጠራ በተለይ ሴቶች አፈርኩባችሁ። ዞር ብለሽ ስለ ነገሽ ህይወት እናቴ፣ ዛሬ ትዳር ላይኖርሽ ልጆች ላይኖሩሽ ይችላሉ። ነገ ግን ይመጣል። እያንዳንድሽ የዘራሽውን ታጭጃለሽ። እያንዳንድሽ ለወንጌል ብለሽ ሳይሆን ለሰው ብለሽ የዘራሽውን ታጭጃለሽ። በጽድቅ ከሆነ እሱ ይከፍልሻል። በጽድቅ ካልሆነ ግን እማታጭዱ እንዳይመስላችሁ ታጭዳላችሁ። ሁልሽም ታጭጃለሽ። እንትና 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 በቃ ነቁና ሸሹ። ልጆች ነቁና ወንዶችም ሸሹ። Block እያደረጉ ሸሹ። መብታቸው ነው። መለያት ካለባቸው ልክ ሲነቁ፣ የሚገርማችሁ ነገር እኔ እንኳን ቤት ውስጥ ሆኜ በጣም እቃወም ነበር። በጣም ተው ተይ እያልኩኝ፣ ግን ሰው እስኪገባ ወይ ደግሞ እስኪነቃ ድረስ በቃ ለዛ ሰው ወግኖ ይኖራል፣ ወግኖ ይኖራል። ሲገባው ግን ሲደርስበት ሲያቅ ይቀየሳል። ተቀየሱ፣ በቃ ንስሐ ገቡ። አንዳንድ ወንድሞች ንስሐ ይቅርታ በድለናል ሳናቅ ነው እያሉ ንስሐ ገቡ። ልክ እንደዚህ በቃ ደስ ይላል። ግን ይሄ ገና ስሙ ሲጠራ እንዴ ጭንቅላታቸውን ከፍተው የማይበላቸውን የሚያሳክካቸው እህቶች እግዚአብሔር ምሕረት ያርግላችሁ። ነገ ትለቅሚያለሽ፣ ዋጋሽን ትከፍያለሽ። አሁን አፋችሁን እንደከፈታችሁ አትቀሩም። ጌታን አንድ በአንድ እግዚአብሔር ያስለቅማችኋል። በተለይ በቅድስና ዙሪያ በተለይ የእግዚአብሔር ስም እየተሰደበ ለአቤል አቡና ለአንዱ ወንድ ቆማችሁ ሽንጣችሁን ገትራችሁ ከታች ወደ ላይ ሰው እየፈጠፈጣችሁ አፋችሁን የምትከፍቱ ለጽድቅ ሳይሆን ለወንድ የምትቆሙ ሴቶች፣ ወንዶቹን እመጣበታለሁ። ሴቶች ተጠንቀቁ። ዋጋ አለን እኮ እናቶች ስንጸልይ ስናለቅስ ዋጋ አለን።
ሚዲያ ባንከታተል እንዳይመስላችሁ፣ ብዙ ባንጠቀመውም የሚዲያ ችግር የለብንም። እየየ እያለን የምናለቅሰው ገና ብዙ ጉድ ይወጣል፣ ተሸፍኖ አይቀርም። እስቲ ለጽድቅ ኑሩ። ተበልተሻል፣ ተበልተሻል፣ ተበልተሻል እያለ እንትና እያለ በየሚዲያው ትልልቅ ሰዎችን ሲያዋርድ እያመጣ እዚህ ጋር ሲፈጣፍጥ ምነው ያኔ ከከከከከ እያላችሁ ስስቁ ያኔ ምነው ተው አላላችሁትም? ምነው ዛሬ ይሄን ነገር ተው አስተካክል፣ ንስሐ ግባ ሲባል ምነው ፊጥ ፊጥ አላችሁ? የለበትም እኔ ለሱ እወግናለሁ። ምነው ለኢየሱስ እወግናለሁ፣ ኢየሱስ ተሰደበ ብለህ ለምን አላለቀስክም? ኑ ንስሐ እንግባ ለምን አላልክም? ና ተው ና እንትናም ና በቃ ልክ አልሰራህም እየየ ብለህ ለምን አላለቀስክም? አቤል አቡና ተነካ። ኧረ እባክህ ከየት ነው የመጣኸው? ይነካል አይደለም ሌላ ይጨፈለቃል። ይኸው ልክ ካልሆነ ልክ እስኪሆን ድረስ ይወቀጣል። የተጣመመው እስኪቃና እላዩ ላይ ያለው መጥፎ አስተሳሰብ ተንኮሉ ከላዩ እስኪወጣ by the way በጣም ተንኮለኛ ተንኮል የተጠቀጠቀበት ስሙ ተንኮል የተጠቀጠቀበት ነው። ሌላ ጉድጓድ እየቆፈረ እንደሆነ ይታየኛል። አሁን እንኳን ሌላ ጉድጓድ እየቆፈረ ነው እሱ። እናንተ እዚህ ጋር መረጃ አለን ለሚባለው ሌላ ተንኮል እየቆፈረ ነው። ቅድም ምን ብሏል? አንዷ ጌታ ይባርክ ግርምሽዬ፣ በጣም እናፈቅርሃለን፣ እናፈቅርሃለን ደግሞ በሌላ ይተረጉማሉ። እችኛዋን ቃል ነው ይዞ ምናምን። ኧረ እባክህ ተው እንጂ ዝሙትና በግልጽ ሚዲያ ላይ እንወድሃለን ዳጊ በጣም ወድሃለሁ እንዴ በጌታ አፈቅርሃለሁ በጌታ ነው ያልኩኝ። ባለትዳር ነኝ የልጆች እናት ነኝ ብለው ይሄ እኮ ይሄ ዝሙት አይደለም እንዴ? ምን ነው ሰውን ለመገነጣጠል? ምን ነው ኒና ሲነካ ቅድም ኒና ሲሰድበው ዳጊን ሲሰድበው ተው እንጂ አትሉም እንዴ? ሴቶችን እና ዓለምን በቃ ሊናገሩ የፈለጉትን አውቃለሁኝ። ሴቶችን ሲሰድቡ no አይሰደብም፣ no በቃ እዚህ ጋር የወጣ ነው ለእውነት ነው ለጽድቅ ነው ብላችኋል አይደል? ለምን ለጽድቅ ከሆነ ለምን ስትሳደቡ አልነበሩ? ከመጀመሪያ እስከ መጨረሻ ስትሳደቡ አልነበረም ወይ? ይሄ ስድብ ለጽድቅ ነው ወይ? እዚህ ጋር እውነት ይወጣል። በቃ መረጃ አለኝ ካለ ለምን መረጃው ይውጣና እንደዚህ ይፍረጥ ለምን አላላችሁም? ግን ዋናችሁ ተነካና ታቦታችሁ ተነካ። እኔማ ታቦታቸው ተነካ ብያለሁ። በቃ ታቦታቸው አበዱ እያልኩ ነበር ማለት ነው። አበዱ እያልኩኝ ነበር። እውነትም ኮርማ የእሱን መጋቢ ራሱ ማወቅ እንፈልጋለን። ዋናውን መጋቢ ቤተ ክርስቲያኑ እንደዚህ አይነት ዘልዛላ አገልጋይ የላትም። ጆን ልታገለግል ትችላለህ አባቴ። ግርምሽም የሆነ የሆነ ነገር በቃ የሆነ ቅድም ተናግሯል። እኔ ሙሉ ወንጌል church ምናምን ብሎ ተናግሯል። ሊኖርክ ይችላል። እስቲ እሱ ልብ ካለው እዚህ church ነው ማገለግለው፣ ፓስተሬ ይሄ ነው ይሄው። እግዚአብሔር ምሕረት ያድርግ። በቃ ልብ ካለክ አንተ በራስህ ምትክ እውነት ተሸፍኖ አይቀርም፣ ይገለጣል። አትፍራ። በቃ ውጣና ራስህን ግለጥ። ሰርተህም ከሆነ ይቅርታ ነው። በቃ እግዚአብሔር የምሕረት አምላክ ነው። እግዚአብሔር እንደገና አምላክ ነው። የወደቀ አይነሳም አልተባለም። የወደቀ ይነሳል። ማንም እየወደቀ ነው የሚነሳው። የእግዚአብሔር ጸጋና ምሕረት በዝቶልን ነው ማንም የቆመው። ማንም ጻድቅ የለም። ማንም በቃ የሆነ ነገር ሳይጎል ንስሐ ሳይገባ የሚውል ሰው የለም። ሁሉም ችግር አለበት። ግን በቃ ተው፣ እናንተ የምታራግቡ ሰዎች ተው። ያኔ ደግሞ ማንቆምበት ምክንያት የለም። ይገለጥና እውነቱን ይናገር። እንደ እኬሌ እንትና እንትና ጓደኛ ምናምን አብሮ በበላ አይደለም። እራሱን ነው የምንፈልገው። እራሱ ይውጣ። ሌሎቻችሁን አንፈልጋችሁም። ዘጋ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ስቀልድ ነው። ብዙዎች አሉ፣ ብዙዎች አሉ። እዚህ ራሱ guest ላይ ያሉት በጣም ነው የሚወዱኝ። ታችም የምትጠሉኝ የምትወዱኝም ተባረኩ፣ ወዳችኋለሁ። እኔ ያው እንግዲህ ወደ መግለጥ ፕሮግራም እንሂድ እስኪ። ተባረኪ የኔ እህት። ከቃል ጋር ልናወራ ነው፣ እኔና ቃል ልናወራ ነው። ትታገሱናላችሁ። አንድ መረጃ ትንሽ እስኪ ላሰማችሁ። ቅድም ወንድማችን ነው ብዬ አስባለሁ። እንግዲህ ቸርቹንም አላውቅም፣ መስጊዱንም አላውቅም፣ ክርስቲያን ይሁን አይሁን የኮርምሽ ድምፅ ነው። እሱ እንዳለ ሆኖ እዛ ላይ ደግሞ ቃል የምትለን ነገር ይኖራል። ገንዘብ በጸጋው አካሌ በኩል ይገባለታል። ከዛ ከጸጋው አካሌ ወደ ራሱ ገንዘብ ሲያስተላልፍ ምንድን ነው የተፈጠረው ምናምን ዝም ብዬ ነው እኮ የነካሁት። ያን ያህል important ወሬም አይደለም። እኛ አሁን focus ኣችን ያለው እነዚህ ለ diversion የተላኩልን ሰዎች ላይ አይደሉም። ገብቷችኋል? አሁን እሱ እንትን ነው የላከልን አውዱ እንዲጠፋብን፣ ገብቷችኋል? ከአውዱ ውጭ እንድናወራ አውዳችን እሱ ነው፣ እሱ ነው። ተመለስ ነው፣ ንስሐ ግባ ነው፣ ተቀደስ ነው፣ ከጌታ ጋር ጊዜ ውሰድ ነው፣ ትዳሩን አትርፍ ነው። ያው በጣም እኛ ስለማናስብለት እሱ ግን ቢያንስ ለራሱ ያስባል ብለን እናስብ። ግን እንደዛ አይደል ቅድም ያላችሁን አስባችሁለት ነው እናንተ ምናምን አላችሁን እኮ፣ ቢያንስ እሱ ለራሱ ያስባል እኮ። ስለዚህ እነዚህ የላክልን diversion ኦችን ይኸውልህ እዛው አየር ላይ ነው እንደ እስራኤል እንትን ማምከኛ ይሄ anti rocket anti missile አለ አይደል? እንደሱ ነው አምክነን ከዛ ዞረን ጎሮሯችንን ጠራርገን አሁንም ወንድማችን ንስሐ ግባ እንላለን። የምናወራው ወሬ ውሸት እንደሆነ ማለ ሁላ ቅድም ሲምላችሁ አይታችሁታል አይደለ? ጸጋው አካሌ። አዎ። ስለዚህ ቃልዬ ከማውራቷ በፊት ይሄን ላሰማውና እስኪ ምንድን ነው የተፈጠረው ነገር ያለው ነገር ትንሽ ግራ እያጋቡ ነው፣ እየማሉ እየተገዘቱ ነው፣ ደፋር ሆነዋል። በዚህ ያህል ደፋር ናቸው። Maybe ሰውየው ክርስቲያን ስላልሆነ ይሁን ይህን ያህል የተቀደደው አላውቅም። እንግዲህ ምክንያቱን አላውቅም። ትንሽ እንስማና በደንብ ደግሞ ሌሎችን መረጃዎች ደግሞ እንትን እንላቸዋለን። Let me play this first። ከየትኛው ልጀምር? Okay፣ mute ላይ ነው ያለው። ቆይ አንድ ጊዜ፣ እንደው ይገርማል።
ይታወቃል። እውነት እየቆየም ቢል የሰው ማንነት ሰው እኮ ማንነቱ ይታወቃል። እውነት እየቆየም ቢል የሰው ማንነት ይታወቃል። ለሰው ክብር የሌላቸው ተፍ ተፍ ብሎ ባለፈው አሁን ከኪሱ አቤል ገንዘብ እያወጣ ሲወስድ እንዴት እምባዬ እንደመጣ። በቃ ጸግሽ ያለው ፍቅር ለሱ እውነት ከሰው ከኪሱ ገንዘብ እስከሚወጣ ድረስ አስቢው። ለሰው ጋብዞ፣ ለሰው በር ሰጥቶ፣ መሳፈሪያ ሰጥቶ፣ ህዝቡን ሸኝቶ በጌታ በኢየሱስ respect አይጠብቅ ምን አይጠብቅ። እኔ እንዲህ ምን አይነት ሰው እንደሆነ እኔ ለዘላለም እንደ ጸግሽ አይነት ሰው ነው አይቼ አላቅም። ምን ያላቅም ብቻ።
አይ ቸር ሰው ነው፣ በጣም ቸር ሰው ነው። ግን አቤሎ ከሱ ወስዱበታል ገንዘብ። እስቲ ቆይ እንደገና እንስማው።
ሰው እኮ ማንነቱ ይታወቃል። እውነት እየቆየም ቢል የሰው ማንነት ይታወቃል። ለሰው ክብር የሌላቸው ተፍ ተፍ ብሎ ባለፈው አሁን ከኪሱ አቤል ገንዘብ እያወጣ ሲወስድ እንዴት እምባዬ እንደመጣ። በቃ ጸግሽ ያለው ፍቅር ለሱ እውነት ከሰው ከኪሱ ገንዘብ እስከሚወጣ ድረስ አስቢው። ለሰው ጋብዞ፣ ለሰው በር ሰጥቶ፣ መሳፈሪያ ሰጥቶ፣ ህዝቡን ሸኝቶ በጌታ በኢየሱስ respect አይጠብቅ።
Sorry፣ ይህን የተናገረች ያለችው እንግዲህ ብትፈልግ ወንድ ብትፈልግ ሴት መሆን የምትችለዋ ኮርምሽ ነች። እስኪ እንቀጥለው በደንብ ይሄ ሀሳቡ ላይ ገባችሁ ስለሚችል ቃልም ስላለች ታብራራላችኋለች። ግን እንስማው እስኪ ቆይ ሌላኛውን ደግሞ ቪዲዮ ማነው?
እንትና ራሱ አለች እኮ እቺ እሳቴ። አንዳንዴ እኮ ነታረች ምን ጥቅም አገኘ እና አቤል ደረጃቸውን ይዛል እንትናም ቤት ሊገዛ ነው እንዲህ ጸጋሽ ምን አገኘ? እንዲሁ ለራሱ ይኑር ለራሱ ይኑር ንገሪው አለች። ነግሬዋለሁ እኔ አልሰማ ብሎኛል። እንግዲህ እግዚአብሔር ምስክሬ ከኔ በላይ የሚሰማው ቆይ እስቲ ቆይ እስቲ እኔ ምን እንደሚያገኝ እኔ አላውቅም። እኔ ማንም ሰው ይቅረበኝ፣ ቦርሳ እንኳን ሲከፈትብን ሴቶች እንደማንወድ እናውቃለን። እሱ ግን ከኪሱ እየወጣ ስልኩን ወስዶ account ብር ሲወስድ አቤል ጸጥ ነበር የሚለው። ያለው ፍቅር ነው ይሄ ሁሉ። ባለፈው አቤል
እንደዚህ አድርጓል እንዴ?
ስልኩን ወስዶ ከ account ኡ ብር ወሰደበት። ምን አገባን? ይውሰዳ እንዴ! በሰው ብር እኛ ምን አገባን? ብቻ ያወራነው ወሬ ግን ውሸት አይደለም ነው። ለምን ቢሊየን ብር አይወሳሰዱም? ምን አገባ ዳጊ? በጸጋው አካሌ ገንዘብ አንተ ምን አገባ? ምንም እኮ አያገባ። የራሱ የአቡነ ገንዘብ ይሁን የጸጋው አካሌ ገንዘብ ይሁን እንዴ ዳጊ ምን አግብቶ ነው አሁን ይህን ድምፅ የምታሰማው? አይ እንደው መሀል ላይ አለፍ ስል ይህን ወሬ ስነካው ሰውየው መጥቶ ወገቡን ይዞ እየማለ እየተገዘተ ይሄ ውሸታም እንደዚህ አላረግም አቤል። እንግዲህ ቪዲዮን ላኩልኝ ቅድም እዛ ቤት ሲያወራ የነበረውን እንዴት እያጥላላ፣ እንዴት መረጃ እንደሌለኝ፣ እንዴት ውሸት እንደማወራ፣ እንዴት ያልተፈጠረ ያልተደረገ ታሪክ እንደማወራ ለምን ቃል አትነግረንም? ቃልዬ በትልቁ ላድርግሽ እና ምንድን ነበር እዚህ ጋር የነበረው ነገር? እንደው መረጃዎች ሌሎች ከባባድም ስላሉ ወደ እነሱ ከመሄዳችን በፊት እስኪ ይህንን ነገር እንኳን ደህና መጣሽ ቃልዬ። ምን የሚሉት ላድርግ? ቃል mute ላይ ነሽ ያለሽው፣ Unmute አላረግሽም። አረ ቃል አገቷት እንዴ? እኔ ራሴ ይሰማለሁ። By the way
ይሰማል፣ ይሰማል። እሷ ላይ መቻት ይችላል።
እሺ anyways mute ላይ ነሽ ያለሽው ቃል። እስከዛ ልድገማችሁ፣ እሷ ስትመጣ እንትን እላለሁ። Maybe እንግዲህ የማይመች ቦታ ካለች አላውቅም። እስኪ አንዴ እንድገመው። አሁንም ግልጽ ማድረግ እፈልጋለሁ። ነገ የሚሰራውን ፖለቲካ ስለማውቀው ምን አገባህ በእኔ ብር ይላል። አሁን መጀመሪያ ምንም የተፈጠረ ነገር የለም፣ ኧረ አቡነ እንደዚህ አላደረገም ሲል ነበር። ነገ ደግሞ መጥቶ በእኔ ገንዘብ ምን አገባህ፣ ደግ አደረገ ይውሰድ፣ እሰይ፣ አንተ ወሬኛ፣ አንተ ባልቴት፣ ዝም ብለህ ያልተፈጠረ እያወራ ምናምን ሊል ነው። ገባችሁ? እኛ ደግሞ አዎ ልክ ነህ፣ በአንተ ገንዘብ አያገባንም፣ በእናንተ ቁርኝነት አያገባንም። እኛ የሚያገባን አንተን ማን እንደላከህ ነው፣ እንዲህ ገንዘብ እንድትሰጥ፣ እንድታስታጥቅ፣ እንድትከፍል። እኛም እኮ ያልነው የሆነ የሚከፍል አካል አለ እያለን እኮ ነው። እነዚህ ልጆች ማን ነው እንደዚህ እየከፈለ የሚያንቀሳቀሳቸው? ማህበረ ቅዱሳን ነው፣ ኦርቶዶክስ ነው፣ ካቶሊክ ነው፣ ሙስሊም ነው፣ አላወቅንም እያልን ነው። እና አሁን ያንተን ማንነት ስናቅ በዛው ማን እየከፈላቸው እንደሆነ እንዲህ ገንዘብ መዥረጥ እያደረጉ ከሰው account ውስጥ እስኪወስዱ ድረስ የደረሰንን መረጃ ስናወራ ውሸት ነው አትቀድ። በስመ ማልኩላ እኮ መሀላ ማልክ፣ እግዚአብሔር ይፈውስ። Maybe በእናንተ ሃይማኖት ጸጋው መማል ችግር ላይኖረው ይችላል። በተለይ በውሸት እንደዚህ መናገር ይመች ወዳጄ። ቃል እያለሽ ከቅርብ ከሌለች እንደገና ልከፍተው ነው።
ትንሽ ደቂቃ ስጡኝ፣ አወራለሁ። ትንሽ ደቂቃ ስጡኝ፣ ትንሽ ደቂቃ።
እሺ፣ እስከዛ እንስማው እስኪ እንቀጥል እስኪ። ምንም ማድረግ አንችልም። እኛ እኮ ሁሉ አላስፈላጊ እኮ ነገር ነው አሁን እየሰራን ያለ ነው። ይቅርታ አድርጉልኝ። ምንም አያስፈልግ እኮ ነው። አንድን ሰው ዘሙተሃል፣ ገልሙተሃል፣ ንስሐ ግባ፣ ማንነትህን ማንም አያውቅም። የሆኑ ሶስት አራት አምስት ሰዎች አወቅን። እኛ ደግሞ አገር ሳይሰማ እንትን ሳይሰማ እንጨርሰው ስንል ከሆነ ጨለማ ውስጥ፣ ያው ጨለማ ውስጥ ነው በአብዛኛው የሚኖረው፣ አይታችሁታል። ሁሌም ሲዘግብም ሲያወራም ህይወቱም እንደዛው ነው። ከሆነ ጨለማ ውስጥ ፈልቅቆ ወጥቶ አቤት አቤት አለ። 20 ብር ጠፋኝ አላችሁ እንዲህ አለ። እኛ የሆነ ሌባ ምናምን ብለን ያወራ ነው። የምን 20 ብር ብሎ መጣ እንዴ? ጭራሽ ፎቶውን ወሰድና ገለጠ ገለጠ፣ አውራ አውራ አለ። እንዴ ልተርፍ እኮ ትችል ነበር። ማንነትን አላወጣ ነው። ከዚህ በፊት ይህን መንገድ ተጠቅመንበታል። ይሄ ነው በቃ አውዱ ይሄ ነው። ከአውዱ ውጭ የሚያስወሩ እነሱ ናቸው። እኛውን አንፈልገውም። ይሄ ወንድም ጸጋው አካሌ ብትሉ ጸጋ ያነሰው አካሌ ብትሉ ምንም አያገባንም። እኛ ስለ ሮንድ ግርማ፣ ስለ ዱለታ፣ ስለ self proclaimed prophet ጆን አያገባንም እኮ ስለ እነዚህ ሁሉ። እኛ በጣም focus አድርገን ሁሌ ስንሰራ የምንሰራው ዝም ብሎ ሁሉን እንደው መነካካት አለ። አሁን focus ኣችን ያለው ማን ላይ ነው? Clearly ንስሐ እንዲገባ የፈለግነው ሁለተኛው ኮርማ ላይ ነው። በቃ ይሄ ሁሉ ጥይት ሲላክብን ያው እንግዲህ በ anti ሚሳይሎቻችን እያመከንን ነው። አሁን ወደ ማምከን አስገቡንና ጎበዞች ናቸው አውቀው ስራ ይሰጧቸዋል። ገባችሁ? አሁን ቅድም comment ላይ ያነበብኩኝ ነበር። አንዱ አወራዋለሁ እኔ ችግር የለውም ግን diversion ነው ገብቶኛል። ምን እያለ ይጽፋል? እህቶች ምናምን እህቶች ተጣልተህ ምና ይላል። Diversion መሆኑ ነው። ከእህቶች ጋር መረጃ እልሃለሁ እኮ ምንም እኮ ችግር የለ። ከእህቶች ጋር ተጣላው እንዴ ምን ችግር አለ? ወንድምና እህት እኮ ይጣላል። ካለ ግን አምጣው መረጃውን። በመልክ ግባ፣ በደንብ በቪዲዮ ግባና እና እየተፋጠጥን እስኪ እናውራ፣ አይን ለአይን እየተያየን እናውራ። አሁን ከዚህ በኋላ እኮ እንደዛ እንጀምራለን። በተለይ እኔ page ላይ ስትገቡ እየተያየን ነው የምናወራው። እንዲህ ዝም ብሎ barrage of እንትን missiles መላክ አይቻልም።
ሌላ ሳትሞክሩም ከሴት ልጁ ጋር፣ ከወንድ ልጁ ጋር፣ ከአጎቱ ጋር፣ አክስቱ ጋር ሊገዳደሉ ብሎ አንተ አባቱን በጥይት ስቷቸው አያቱን ደግሞ በከዘራ የሆነ ታሪኮች እስኪያመጡ ደሳስ የሚሉ የሆነ diversion የሚፈጥር ገብቷቸዋል። ይሄ እንትን የሚፈጥር ምንድን ነው? ዳጊ እኮ ነኝ፣ አልገባችሁም እንዴ? አመክነዋል። ያው ማምከን ስላለብኝ የሰውን አእምሮ ከመጠበቅ አንጻር ማምከን አለብኝ። አሁን የጸጋው አካሌ ሳላመክን ባልፍ የአቡና ብቻ ሳይሆን ጭራሽ ሌላ ሰውም ላይ እንደዚህ ምናምን ተቀዷል እንዳይባል ላምክነውና ልለፈው። አይ እግረ መንገድ ነው ይሄን አሁን የማረገው እንጂ እኔ ምንም አያገባኝም ስለዚህ ሰውዬ ገንዘብ። ብቻ ጥርጣሬን ግን እቀጥላለሁ። ይሄ ሰውዬ የራሱን ገንዘብ ይሁን በሌላ ተቋም ገንዘብ ተሰጥቶት እነዚህ ልጆች ፋይናንስ እንዲያደርግ የላከው ማን ነው ብዬ ግን እጠረጥራለሁ። ገባችሁ? መዥረጥ አድርገው ከኪሱ ገንዘብ ይወስዳሉ ሲፈልጉ አይታችኋል። ከአካውንቱ ላይ ብር ይወስዳሉ። ምንድን ነው ነገሩ? ምን አገባ ዳጊ? ምን አገባ በሰው ብር? ኧረ ምንም አያገባኝም። ግን ከትልቁ ስዕል አንጻር ለንስሐ ሰውን ስናነሳሳ ጎሽ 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 እድግ እድግ በል ስንል መጥቶ ይህ ሰውዬ ደንቃራ ሆነ። ደንቃራ ሆነ ሳይጠራ ቤት አለ። ያው ጸጋው አካል የሚል አልጠራውም፣ አልጻፍኩም፣ አልጋበዝኩም፣ ንስሐም ግባ አላልኩም፣ ምንም አላልኩም። አቤት ብሎ መጣ። ማን ጠራህ? ማን ጋበዘህ? ይሄ ነው እኮ አሁን እያልን ያለ ነው። You're not invited እኮ ወደዚህ ፓርቲ አልተጋበዝክም። መጡ። ለምንድን መጯጯህ አለበት? አገባችሁ? Diversion መፈጠር አለበት። እሱ ይጠቅማል ወይ ነው። አሁን እኮ ይላችሁ ማሰማት የሚለው level ውስጥ ላንገባ ቃል ተገባብተን ነበረ። እንግዲህ
ደግሞ ገንዘብህ አይዞህ የተበላብህን ገንዘብ እኛ እንሰጥሃለን ብለው 25,000 ብር የላኩለት ሰዎች እዛው guest ላይ ቁጭ ብለው የእግዚአብሔር ስም በከንቱ እየተጠራ እየማለ፣ የእግዚአብሔር ስም እየጠራ እየማለ ጸጋው አካሌ በጣም ነው በቃ ያፈርኩት፣ በጣም ነው ያፈርኩት። ልባቸው እያወቀ እውነታውን ልባቸው እያወቀ እሱ እየማለ እየተገዘተ ነበረ። ምንም አይነት ብር እንዳልወሰደ በታቡና ምንም አይነት ብር ከሱ account እንዳልወጣ። እኔ እኮ አልሰማውም። ይህን ገንዘብ ነው። ከነሱ ጋር ስንሆን ቆንጆ ነን፣ ከነሱ ጋር ስንሆን ወጣት ነን፣ ከነሱ ጋር ስንሆን የምንሰራው ስራ ምንም ችግር የለውም። ከነሱ ጋር ስንሆን ማንም በክርስቶስ ኢየሱስ ቢሆን ዛሬ አዲስ ሰው ተብለን ነው የምንታሰበው። ከነሱ ስንለይ ዲቃላ የወለድን ነን፣ ከነሱ ስንለይ አሮጊቶች ነን፣ ከነሱ ስንለይ የማይገባን ደደቦች ነን፣ ከነሱ ስንለይ መልካችን አያምርም። እና 2 ደቂቃ ስጡኝ እመለሳለሁ። ተባረኩ።
እሺ፣ እንጠብቅሻለን። ያው እንግዲህ ገምተህ ሞተሃል ይሉኛል ታች። ወይ ስራ ነው የምትሆነው ወይ እየደወሉባት ነው ያዘገዩት ብያለሁ። እንግዲህ ያው ስራ ላይ ሆና ነው። አሁንም 2 ደቂቃ እንሰጣታለን። ትመጣለች። ዳጊ ልጠራ።
አይ ጉድለታ ከታች comment ያደረገ ነው፣ ወደ አንተ ወርጄ መልስ ስለሰጠው ምናምን እያለ ነው። እወድሃለሁ ወዳጄ፣ በጣም ነው የምወድህ። ያው ታውቃለህ። ለዚህ ነው ልክ ልክ የምነግርህ። ምንድን ነው ያለው ነገር? እኔ ግራ የሚገባኝ አንድ ጓደኛዬ ምን ሆነ መሰለ ቢኒ፣ አንድ ጓደኛዬ ደወለና ምን ያረክ ነው አለኝ። አይ ነች አንዳንድ ነገር ቤት ውስጥ የተንጎዳጎድኩ ነው አለኝ አልኩት። በቃ የጸሎት ጊዜ የለም ማለት ነው ምናምን አለኝ። ኧረ ዛሬ ደግሞ እንዴት ነው ብዬ፣ አይ እሱማ የጸሎት ጊዜ የማይነካ ጊዜ ነው፣ የከበረ ጊዜ ነው። እኔ ግን አልኩት አንተ ምን ለሻይ ወጥተህ ነው ከጸሎት አልኩት፣ ለእረፍት ወጥተህ ነው? እኔ የምለው ወርደህ ጉደታዬ እዚህ ምን ትሰራለህ አንተ የወንጌል ሰው አይደለ ብለሃል እኮ፣ ብዙ ፎከርክ እኮ ቅድም አይደለ? እዚህ ሰፈር ከስር comment ልትጽፍ የሻይ ጊዜ ነው ወንጌል እየሰራው ነው ብለህ ነበር። አሁን ምን የእረፍት ሰዓት ላይ መተህ ነው እየጻፍክ ያለኸው? ወይም ወንጌልን አንድ አፍታ ለጊዜው አስቀምጠኸው ነው እዛ ጋር ቁጭ አድርገኸው አንድ አፍታ እግርን ለማፍታታት መተህ ነው እጆችን ለማፍታታት ምናምን? ተው እንጂ ወዳጄ፣ እንዴ አንተ ብዙ የምታውቅ ሰው እንዴት እንዴ! በጣም እንደዚያ አይሆንም። እኔ ለማንኛውም የሽንገላም ብለህ ልትወስደው ትችላለህ። ምርጫም ስለሌለኝ ነው። By the way ሰው አንዳንድ ጊዜ የምንወደው እኮ ምርጫም ስለሌለ ነው። በቃ ከመውደድ ውጪ ምርጫ የለህም። ነፍሰ ገዳይ ሆኜ በሰማይ prison እንዳልታሰር ማለት ነው። እና በእናትህ በአንተ level እንደዚህ ወርደህ ከስር ስትቸከችክ ማየት በጣም ይደብራል፣ በጣም ይደብራል። አስተምህሮን አስመልክቶ የተናገርኩት ቅድም ገብቶሃል ብዬ አስባለሁ።
View መታ አታስተምርብን። እሺ፣ በቃ የሰዎችን view፣ የእነ ካልቪን view እየመጣህ፣ የእነ ዊንግሊ view፣ የእነ ምናምን view እየመጣችሁ አታስተምሩ። በቃ ተማሩ። መማር ግን ጥሩ ነው። ማወቅም ጥሩ ነው። ማወቅ ለፈለገም ማወቅ ይችላል። ግን አዳዲስ ነፍሳትን ከመጥራት አኳያ እየጠቀማችሁን አይደለም። ይሄ ብጥብጥ ይበቃናል። ይሄ ድብድብ ይብረድ እስኪ። ይሄ ራሱ አንድ እክል ሆኗል፣ አዳዲስ ነፍሳቶች እንዳይመጡ። ይሄ አይበቃም ብለህ ነው እንደገና የእናንተ የዝሙትና ውንብድናን የሚያበረታታ view ይዘህ አትምጣብን። ያዘው፣ ተማረው፣ እወቀው፣ ችግር የለም። ምን ችግር አለ? ሰው እኮ ቁርአንም ማንበብ እኮ ይችላል። ጥሩ እኮ ነው፣ መጥፎ አይደለም። ቁርአን ማንበብ ትችላለህ። ቁጭ ብለህ ማጥናት ትችላለህ። ስታቀር ነው ችግሩ። ማቀር ነው የሚሉት ምናምን እንደሱ ስታደርገው ነው ችግሩ እንጂ ስታውቀው ችግር የለውም። As a view as a እንትን እወቀው እና በልጣለው እኔ ትላለው ውጤት የራሱ ትምህርት ቤት ያለኝ ምናምን አልክ አይደል? ኧረ በኢየሱስ በአንተ እድሜ እንደዚህ በጣም እንትን አትፎካከር ከወንድሞች ጋር። ጥሩ እኮ ነው ታዲያ። ግን view ን ወደ ትምህርት አትለውጠው፣ አትለውጠው። ኢየሱስ ለዓለም ድኗል ብለን እባክህ እናስተምርበት። ተወን ተወን፣ በእናትህ ወጥተን እናስተምር፣ እንስበክበት። ይሄ ድብድብ ይበቃል። እዚህ ጋር ያለው ውዝግብ ይበቃል። እኛ ለድብድብም አይደለም ይህንን ያመጣ ነው። እናንተ ተልካችሁ ነው፣ አምክኑ ተብላችሁ እሳት ውስጥ ተወረወራችሁ። ግን ይኸው አራተኛው ከኛ ጋር የተመላለሰ ነው። ብትወረውሩንም እውነት የሆነው አራተኛ ከኛ ጋር የተመላለሰ ነው እና እባክህ መማገዱ ይቅርብህ። ገባ? ውዝግቡን ተወው፣ ወንድምህን አቅናው፣ ሰው አድርገው። ላታተርፈው አይላላጥ ወንድምህ ከዚህ በላይ ይበቃዋል። እስቲ እኛም ሞገስ እናገኝ። ሰው ሲቆም ነው አሁን ከሰማይ ሞገስ የምናገኘው፣ ሰው ሲሰበር አይደለም። ወንድ ዳጊ ጎሽ አደክልኝ፣ ሰባበርክል፣ አስገባህላቸው ልካቸውን ብሎ የሚሸልም ምንም ሰማይ የለም የለም። አሁን እንደ ሰው እውነት ነው፣ እያስቆጣችሁን ነው፣ እያናደዳችሁን ነው። ተሳክቶላችኋል፣ ተሳክቶላችኋል። ግን ልታመክኑ አልቻላችሁ። እውነትን ማምከን በጣም አይቻልም። አትልፋ፣ አትልፋ። እወድሃለሁ። ለማንኛውም በምርም አድርገው ውሰደው፣ በውሸትም አድርገው ውሰደው፣ ምርጫ የለኝም brother። አንተም እንደምትወደኝ ነው ማምነው። እኔ by the way ይጠላኛል ብዬም አላስብም። እንደዛ እስካሁን አላሰብኩኝም። እኔ ብቻ ወዳጅ አንተ ጠይም አይደለህም። ግን እንትን ውስጥ ገባህ ውለታ ለማለት by the way ይሄ ውለታ የሚባል ነገር ቢኒ ብታወሩበት እንግዶችም ከቃል በኋላ ደስ ይለኛል። ውለታ እየዋሉ ይመስለኛል። አንድ ሰው comment ከጻፈ በኋላ ነው አይኔ የተገለጠው። ገባ። አንዳንድ ሰው የራሱን ጉድ የሚሸከምለት ዘመን ወዳጅ ለማፍራት በሱ ጉድ ዘመን ይሟሟትለታል። ገባ። አለበለዚያ የእሱ የተገለጠ ቀን አንተ መቼ በእኔ ጊዜ ቆምክልኝ እንዳይለው ስለሚፈራ በሱ ጉድ በሰው ጉድ ዘመን የሚቆሙ ሰዎች አሉ። የሚሟሟቱ ሰውየውን ለማለት የሚሟሟቱ ውለታ እንትን favor የሚያደርጉ ገባ ውለታ የሚያስቀምጡ ሰዎች አሉ። አየውን የሰሩት ነገር አለ መሰለኝ እንዲህ በጣም የተንኮሻኮሹት ባዶ ስለሆነ ነው። አይታል የውሃ እንትን አይታል ኳሽኳሽኳሽኳሽ የሚለው ሙሉ ሲሆን አይደለም። በቃ የሆነ ከጸጋ ጎለዋል ማለት ነው። ከፍቅር የጎደሉበት አለ፣ ከኃጢአት የተጨማለቁበት ነገር አለ መሰለኝ ነው እሰለኝ ይቅር ይበለኝ በማላቀው እያወራው ስለሆነ ይሄኔ በጽድቅ በጣም በብዙ ከኔ የተሻሉ ሊሆኑ ይችላሉ። እንዲህ ግን ብዙ ጊዜ ለኃጢአተኛ ብዙ ሰው ሲጋደል ካየህ ውለታ እያስቀመጠ ነው። በእሱ ተራ ደግሞ እንዲህ አቡዬ እኔ ትዝ አይልም አቡዬ እንዲህ አድርጌልህ ምናምን። በተለይ ጆኒ በጣም አስጠረጠረበት። በጣም ጆኒ በጣም ያስጠረጠረብህ የሆነ ነገር ሸፍኖልሃል መሰለኝ፣ የሆነ ፋይል ደብቆልሃል መሰለኝ። በል ማትሄድ ከሆነ እኔ ብቻዬንማ ተያይዘን እንወድቃታለን እንዳሉት የዛኛው ቤቶች ሰዎች ይመስላል። እና ብቻ ጭንቅ ሊሆን ይችላል። አሁን ጆኒ በውስጥ ብታዋራው ጭንቀቱን ያኔ ሲቀዳ ትዝ ይላል። እኔም እኮ ግራ ገባኝ፣ እኔ ገንዘብ ይሰበሰባል አለ። ያኔ ወደ ቦረና የወጡ ቦረና ነው ምናምን የወጡ ጊዜ በድምፅ ሳያውቅ ያኛው ልጅ ቀዳው። ምንድን ነው የቀዳው ጆኒን? ምንድን ነው የቀዳው? ምሬቱን አይታል፣ ስጋቱን፣ ጭንቀቱን ጆኒ ተነፈሰ። ሰው ያገኘ መስሎት ምን ብሎ ተነፈሰ? እኮ እኛም እኮ ወንጌል ምናምን ተብሎ እሱ ብር ሲሰበስብ ነው ባለቤት ራሷ ደውላ ኧረ እንደ ጉድ ገንዘብ የተሰበሰበ ነው አለችኝ ምናምን አለ። አሁን ባልኩት ትክክለኛ word by word ላይሆን ይችላል። ደግሞ ይሄም ተሳስቼ ከሆነ ይቅርታ ይደረግልኝ። ግን ጭንቀቱን ሲያካፍል ተቀዳ፣ አቡናን ሲያማው። ከዛ በኋላ አቡና blacklist ውስጥ ገባ። በቃ ከዛ በኋላ ገባ። ከዛ አቡና ደግሞ አውጥቶ አይጥልህም። ምን ያደርግሃል መሰለ? እንትን ያደርግሃል። ይሄ የሞት አይጥ የያዘች ድመት ታውቃለህ አይደለ? ቢፈልግ corner ላይ ያረጋሃል፣ ቢፈልግ መሀል ላይ እንድትጫወት ያረጋሃል፣ ቢፈልግ bench ያረጋሃል፣ በረኛ ያረጋሃል። በቃ ከዛ ቀን ጀምሮ ይጫወትብሃል። አንዴ ካወቀብህ ጀምሮ እና ይሄ ልጅ የሆነ ወይ ጉድ የሚሸፈንለት ይኖራል። እንግዲህ እነዚህ ሁሉ ስጋቶቼ ናቸው። ሰው እንዴት ለኃጢአት እንደዚህ ይሟሟታል በሚል ማለት ነው። ወይ ደግሞ ያኔ ባወራው ነገር አቡና እንደተናደደበት፣ እንዴት ታማኛለህ፣ ገንዘብ አቡና ሰበሰበ ብለህ አንተና ባለቤትህ እንዴት አማችሁኝ ብሎ አውጥቶ እንዳይጥለው። ምክንያቱም ከጣለው በአቡናን ብለው ጃኬት የሚልኩ ሰዎች ይኖራሉ። ገባ? ይህም ጥርጣሬ ነው። አቡናን ብለው ገንዘብ የሚልኩ ሰዎችን እነ ጸጋው አካሌ አቡናን ብለው ይሆናል ይህን ልጅ ገንዘብ የሚሰጡት ምናልባት፣ አላቅም፣ ምንም መረጃ የለኝም። ስለዚህ ውለታ ማድረግ አለበት። እኔ ይገባኛል። ጆኒ የሆነ የምተነፍስበት corner እየፈለክ እንደሆነ ያስታውቃል። ፊት ላይ ጭንቀት እንደሆነ፣ ውለታ ማድረግ እንዳለብህ አንተ ብቻ አይደለም፣ ሌላ ሌላ ስሙን ማልጠራውም ሰው አለ በጭንቀት የሚያወራ፣ የምሩ እንዳልሆነ ያስታውቃል። እና ይገለዋል። የአቡናን መርዛማ አንደበቶች አይችለውም። እና we feel you፣ ግን ምን እናርግ? ምን እናርግ? የግድ anti missile ኦቻችንን መጠቀም አለብን። ቀጥይ ቃልዬ ከመጣሽ፣ ቢንዬም ቀጥሉ።
እሺ መጥቻለሁኝ። ጊዜ አልወስድባችሁ። ትሄ የምትሉኝ ሰዎች አይቻለሁኝ። እውነት ነው። በዚህ 5 ወር እኔ የሰራሁት ነገር ባጭሩ ጥፋት ነው። ቃል የገባሁላችሁ ሰዎች ነበራችሁ። ባለፈው የዛሬ 20 ቀን ከዚህ እንደዚህ አይነት ነገር ውስጥ ድጋሚ እንደማልገባ ነግሬያችሁ ቃል ገብቼላችሁ የነበራችሁ ሰዎች በጣም ይቅርታ አድርጉልኝ። እንኳን ለእናንተ ለራሴ የገባሁትን ቃል ነው ያፈራረስኩት። እኔ እዚህ ቲክቶክ ላይ ያለው life ኤ የተበላሸው የዛሬ 6 ወር ነው። ከሚያዝያ ወር ጀምሮ እኔ እኔ አይደለሁም፣ ህይወቴ ከነሱ ጋር የተበላሸ አካሄድ ውስጥ ነው የገባሁት። እስከ ዛሬዋ ምሽት የማደርገው ነገር ሁሉ ለጌታ ክብር ነው ብዬ አላስብም። ይሄን እንድትይዙልኝ okay። ዛሬም ከሳምንት በፊት የ10 ደቂቃ voice ልኬላችሁ ነበር። ሁሉም ጋር ደርሷል ያ voice። ተውኝ በቃ እኔ ወጥቻለሁ። ይሄን 6 ወር ተሸውጄ ነው፣ ተሳስቼ ነው፣ እውነት መስሎኝ ነው። ሐሰተኛ ነቢያቱ ሰው እንደሚሸውዱት እኔም ተሸውጄ ነው፣ በእናንተ ተሸውጄ ነው። ጥፋቴን አርማለሁ። በህይወታችሁ ሳላቅ ነው የገባሁት። ሌሎች ሰዎችም ህይወት ውስጥ ገብቻለሁ፣ እናንተ ህይወት ውስጥም ገብቻለሁ። ይቅርታ አድርጉልኝ። በቃ ከአሁን ወዲህ አንደራረስም ብዬ ካስጠነቀቅኳችሁ በኋላ ድጋሚ እንደገና እዛ ትሄዳላችሁ፣ ቃል ኪዳንን ብሎ ካርጓት እዛ ትሄዳላችሁ፣ እንደዚህ ልጅ አላት፣ እንደዚህ ነች። እኔ ልጅ እንዳለኝ ደብቄያችሁ አላውቅም። Life ኤ በሙሉ አደባባይ የተገለጠ ሰው ነኝ እኔ። Okay ተውኝ፣ በቃ እኔን ተውኝ ብያችሁ ነበረ። የአማን ታሪክ ከወጣ በኋላ አንድ ቀን ያወራሁት፣ ከዛ በኋላ አላወራሁም። ቤቴንም አልከፍትም፣ እንደዚህ አይነት ቦታም አልደርስም። Comment ራሱ መስጠት የጀመርኩት 2 ቀኔ ነው። እችን 2 ቀን ነው። ምንም በእናንተ ነገር ውስጥ አልገባም። እናንተ ግን አልተዋችሁኝም። ጭራሽ ዛሬ ቀኑን ሙሉ ስታደርጉ የነበረው ነገር በጣም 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 የሚዘገንን ነው። በዚህ ነው ከአቅሜ በላይ ስለሆነብኝ፣ ከአቅሜ በላይ ስለሆናችሁብኝ እኔ መናገር አለብኝ ብዬ ወጣሁት። ትቼ ነበር። አልወጣም፣ አላወራም፣ ይቅርብኝ። እኔ ምን አገባኝ? የኔ life አይደለም ይሄ፣ የኔ life አይደለም። የምትጠቀሙት እናንተ ናችሁ፣ የምትኖሩት እናንተ ናችሁ። እኔ ቃል ኪዳን ሰው ቤት ሰርቼ ነው የምኖረው። ሁላችሁም ታውቃላችሁ። በጉልበቴ የምኖር ሰው ነኝ። ምንም አታደርጉልኝም። ስለዚህ እኔ life ኣችሁ ውስጥ የገባው ሰው ነኝና ወጥቻለሁ ብያችሁ አስጠንቅቂያችሁ ነበረ። እናንተ ግን አላረፋችሁም። የኔ ልጅ ፎቶ የዘቀዘቃችሁ መስሏችሁ የጎረቤት ልጅ profile ላይ ያረኩትን ሳይቀር ነው የዘቀዘቃችሁት። የ1 ወር ከ20 ቀን ልጅ። Okay። ለዛ ነው ቃል ገብቼላችሁ ነበረ። ከነዳጊ ጋር እኔ አላብርም መቼም መቼም ብያችሁ ነበረ። እናንተ ግን ቃላችሁን አልጠበቃችሁም። በጣም ብዙ ነገር ነው ስትሉኝ የነበረው። በጣም ብዙ ነገር እኔን ለማቆሸሽ ያልደረሳችሁበት የለም፣ ያልደወላችሁለት ሰው የለም። የእኔም block እንዲያደርግ፣ እኔም ቤቱ እንዳያስገባ፣ እኔን እንዲህ ያልደረሳችሁበት፣ እኔ አናግረዋለሁ ሰላም እለዋለሁ ያልኩት ሰው ጋር ሁላ ሳይቀር ሄዳችሁ block እንዲያደርገኝ አድርጋችኋል። እኔ ችግር የለብኝ። ከቲክቶክ ከዛሬ 6 ወር በፊትም ምድር ላይ የነበርኩ ሰው ነኝ። አሁንም ወደፊትም እቀጥላለሁኝ። Block ተደረግኩ አልተደረግኩ life ኤ አይቆምም። እና ዛሬ የመጣሁት እናንተ በጣም ከአቅሜ በላይ ስለሆናችሁ እና መረጃ እንደሌለ ምንም ልጅቷ ሁሉንም ራሷ ነች እኮ ያወራችሁ። ከኔ አፍ ከእናንተ ጋር ከተለየው በኋላ እኔ ምንም አይነት ነገር ስለ እናንተ አላወራሁም። ሄጄ መረጃም የሰጠው ስጀብ ምንም መረጃ የለኝም። ህዝብ ከሚያውቀው ውጭ እኔ የተደበቀ እኔ ጋር ምንም አይነት ነገር የለም። እኔ አላወራሁም። ልጅቷ ራሷ ነች ተሳምኩኝ ብላ ያወራችሁ እሷ ነች። አፈቀርኩት ብላ ያወራችሁ እሷ ነች። አፈቅረዋለሁ ብላ ያወራችሁ እሷ ነች። ይነዘረኝ ሲስመኝ ያለችው እሷ ነች። ሁሉንም የምታወራው እሷ ነች። ገንዘብ እንደወሰደበት የምታወራው እሷ ነች። ትናንትና ድምጿን ቀይራ ዱዱ በሚለው በልጇ account አገር እያወቀ ዱዱ የልጄ ስም ነው የኔ account ነው ሪች ኔ follow አድርጎኝ ስትል በነበረበት account ገብታ እኔና አለመሰሰድብ የነበረው ራሷ ነች። እወቁኝ እኔ ነኝ እኔ ነኝ እያለች እኔ ምን ላርግ? እኔ ምንድን ነው ያደረግኳችሁ? ቆይ ምንድን ነው ያደረግኳችሁ ነገር? ያደረግኳችሁን ነገር ንገሩኝ። የእናንተ ቤት እንዳረጀ የኢትዮጵያ ጣራ ቆርቆሮ በዚህ ጋር ጠብ ሲል ስደፍኑ፣ በዚህ ጋር ጠብ ሲል ስደፍኑ፣ ማስታጠቢያ ስደቅኑ፣ በዚህ ጋር መዘፍዘፊያ ስደቅኑ፣ በቃ ይሄ ጠብ ሲል ስደፍን የሆነ ህይወት እኔ አልፈልግም። እኔ የራሴ life ጠብ ሲል ስደፍን የሆነ life አለኝ። እሱን እዛው ስደፍን ወይ ጣራውን ቀይራለሁ ከቻልኩኝ፣ ጌታ ከረዳኝ። እናንተ ቤታችሁ የፈረሰ ነው። አንዱ በዚህ ጋር ይደግፋል፣ አንዱ በዚህ ጋር ይደግፋል። ስለዚህ እኔ አልፈልግም ብዬ ወጣሁኝ። ተውኝ አልኳችሁ። ራሳችሁ ናችሁ የምትነካኩኝ፣ ራሳችሁ ናችሁ ወሬው የምታወጡት። ከመካከላችሁ ራሱ ጸጋው አካሌ ነው። እሷ እኮ እንደዚህ አላለችም እያለ voice የሚልከው እዛና እዚህ። ስለዛ ለዛ ነው እኔ ዛሬ እዚህ ጋር የተከሰትኩት። እግዚአብሔር ረዳኛል። ይሄ መጨረሻው መጨረሻ ሊሆን ይችላል። ጨርሻለሁ። ሌላ የምጠይቀኝ ነገር አለ ዳጊ?
አይ፣ recently ቅድም ያሰማኋቸውን ድምፅ ሰምተሸዋል አይደል? እንትና ያወራችው፣ ሪች ያወራችው እዛ ላይ
ሪች ያወራችው
ቀጥይ ቀጥይ።
ሪች ያወራችው ያው ስለ ይቅርታ comment አሁን ድንገት አይቼ ነው። እና ሪች ያወራችው ያው የአማን ቀለበት ያደረገለት ለታ የዛን ቀን ፕሮግራሙ እንዲዘጋጅ የተወሰኑ ሰዎች እገዛ አድርገው ነበረ እና ከዛ እገዛ ገንዘብ በጸጋው አካሌ በአንተ በኩል ነው የተላከው። ለምን ትዋሻለህ? በእግዚአብሔር ስም አትማል። Live ላይ ወጥተህ የሚያውቁ ሰዎች እኮ እዛው guest ላይ ነበሩ አይደል? ያንን ፕሮግራም የተዘጋጀለት እናንተ ከላካችሁት ብር በላይ 25,000 ብር ከአካውንቴ ውስጥ ወሰደብኝ ብለህ ሳለቀስክ ያንን ገንዘብ cover ያደረጉ ሰዎች እኔ ስማችሁን አልጠራም፣ እናንተ መልሳችሁ አይዞህ ብላችሁ 25,000 ብሩ መለሳችሁለት። ይሄንን ወስዶ ለሪች ነገራት። ሪች ደግሞ ሄዳ ከጀርባችሁ እንደዚህ እያለች ቅድም የተሰማው voice ተሰማ ማለት ነው። እዚህ ጋር ቃል ኪዳነች እንዴ ጥፋተኛ? እሺ ንገሩኝ። እና ይሄን የሆነው ከተመለሰ ለዳጊ።
እሺ ቃልዬ፣ አንዴ አትሂጂ። አንድ ሰው በፈቃደኝነት የሚወርድልኝ ካለ መመለስ ትችላላችሁ። አንዴ ላስወርዳችሁና አንድ ሰው መመለስ እንትን ካለ አለምን አንድ ጊዜ ልስባት ፈልጌ ነው። አለም አበባውን አለም ሲመችሽ ላኪልኝና ቁጥር እስብሻለሁ ወደ ላይ። አንድ ሰው በፈቃደኝነት ካለ እሺ። የወረድከው ሰውዬ እንደገና መመለስ ትችላለህ። ነገሮችን ማጥራት ስላለብን ነው። አሁንም ደግሜ መናገር እፈልጋለሁ። ያው ቃልዬም አለች። እነዚህ አሁን እያወራናቸው ያሉት ነገሮች diversion ኖች ናቸው። እኛ አሁንም focus ኣችን ሁለት ሰዎች በገቡበት የህይወት አመፅ ውስጥ ስላገኘናቸው ንስሐ እንዲገቡ፣ ራሳቸውን እንዲያዩ፣ ከጌታ ጋር ጊዜ እንዲወስዱ፣ ትዳራቸውን እንዲያድኑ በሚል ርዕስ ስንመጣ አራት አምስት ሰዎች ተላከልን የቤት ስራ። አሁን የሚወሩት ነገሮች ሁሉ በፍጹም ከተነሳንበት አርዕስት ከአውዱ የወጡ ናቸው። ሆኖም ግን የመጡት የቤት ስራዎች አሁን አርፍደው የገቡ ሰዎች እያየሁ ነው። ብዙ ሰው እየገባ ነው። Almost 538 ሰው ይታየኛል። እንትን ላይ guest ላይ ካለች ሳብልኝ ሚናይ አለምን።
አትታይም። Guest አንድ ቁጥር ትጻፍ።
ትንሽ ደቂቃ ስጠኝ ብላኛለች። አንድ 2 ደቂቃ ስጠኝ ብላኛለች። ምንድን ነው ያለው ነገር? አርፍደው ለመጡ ሰዎች ግልጽ ለማድረግ የቤት ስራ መስጠት ልማዳቸውን ሁል ጊዜ ነው። ባለፈውም የቤት ስራ ሰጥተውኝ ያውቃሉ። ባለፈውም ማለት ነው። እኛ የምናወራው እንዴት አንድ አቃቢ ነኝ ራሱን ብሎ የሚጠራ ሰው እንዴት ቤቱ ቃመውም አልቃመውም እንዴት ጫት ይገኛል? እኛ እጃችን ላይ የሚያሳየው መረጃ ሲቀነጥስም ሲቅምም ሌላም ማለት አሁን ልናገረው በአንደበት የማልችለውም ነገር አለ። አሁን ይህን ሰውዬ እንዴት ነው ገንዘብ ማድረግ የሚቻለው፣ ንስሐ ገብቶ ተመልሶ ማገልገል የሚችለው የሚል ሀሳብ ስናመጣ completely ይህን ሀሳብ ወደ ጎን ተዉትና እንዴት እርቃኑን የሚለው ርዕስ ተከፈተ ቤት። አሁንም the same technique ነው የሚጠቀሙት። አሁን እንዴት እንዲህ ተባልኩ ብሎ መጣ ይሄኛው፣ ያኛውም ግርማም እንዴት እንዲህ ተባልኩ፣ ነብዩም ያው ውለታ እየዋለ ያለውም ያልተሾመው ነብይም ይጮሃል፣ ጉድለታ የሚባለውም ይጮሃል። ምንድን ነው? ማን ጠራችሁ? እኛ እኮ አልጠራናችሁም እናንተን። ማለት መብታችሁ ነው በለት መናገር ስለ ወንድሞቻችሁ ትችላለህ። እኔ ስለ አባቶች ስለ ወንድሞች እናገር የለ? ማን ከፈለኝ፣ ማን ጠራኝ፣ ማን ላከኝ? መብታችሁ እኮ ነው። ግን እኛ አልጠራናችሁም እንድታውቁ ነው። እንግዲህ እንቅመስ ከእንትኑ ከድቆሳው ከንስሐው ይድረሰን ካላችሁ መብታችሁ ነው። እኛ አልጠራናችሁ። አሁንም ቢሆን ሰው ገንዘብ አድርገን እዚህም ቤት እዛም ቤት ፍስሐ ይሁን ነው ያለው፣ ደስታ ይሁን ያለው፣ ሌላ ምንም ያለው ነገር የለም። እና አለሜ ገብታለች አይታየኝም።
እሷ አልገባችም። የእሷ ቦታ እየጠበቀ ነው።
በቃ ችግር የለም።
ከመጣች አንድ
Anyways ቃልዬ ቅድም ስለ የነበረውን አይተሻል። እንግዲህ ከርዕስ ውጭ አንቺን የሚያስወጡሽ ለእንደዚህ አይነት ወደማትፈልጊው እንትን የገፉሽ እነዚህ ሰዎች ናቸው። We feel you፣ እንረዳሻለን። አሁንም ያው ጽዋ እየደረሰ ነው። እኛም ወደማንፈልገው ነገሮች የተገፋን በጣም በብስለት ይዘነው የነበረውን ነገር አናደው I think እኔ እንዲያውም የሚመስለኝ አጠገቡ ያሉ ሰዎች ከሱ መላቀቅ ይፈልጋሉ። ከሱ የጭቆና አገዛዝ፣ ከሱ የጭቆና ባርነት። ሁሌም እንደምናገረው በጣም bossy bossy ይጫወታል። በቃ ሲያወራም እሱ ካላወራ ሀሳብ የሰጠው ባለ idea ው እሱ፣ የሚዲያው ሰያሚ፣ የሚዲያው አስተዳዳሪ እሱ እና እዚህ ጭቆና ውስጥ ያሉ ሰዎች ነፃ ራሳቸውን ያወጡ አሉ። አንዳንዶቹ ጭቆናም ላይ ኖረው ሳይሆን ጽድቅ መስሏቸው ተጠግተው ጽድቅ ሲያጡ የራቁ እንዳሉ ሁሉ ጭቆና ውስጥ ያሉ አሉ። በእርግጠኝነት የምነግራችሁ ከፊታቸው ከንግግራቸው እንደሚነበበው የሆነ የሆነ ነገር አለ። I can tell እና አዝናለሁ። አይዟችሁ እና ቶሎ ቶሎ መረጃ ይውጣ። እስኪ የተናገራትን ቃል አንዴ ላሰማችሁ። እንደዚህ ትላላችሁ እናንተ። እስቲ ቆይ አንዴ ለምን አንሰማውም? I feel you ጆን፣ I know ጨንቆሃል። እንደው ወደዛ ገንጥለውልኝ እኔም ነፃነቴን ላውጅ የምትልም ትመስላለህ፣ ወይ ደግሞ ኧረ የገንዘብ ምንጭ እኮ ነው የሚስጥር ደባቂ ነው የሚልም ፊት አለህ። የሆነ የተምታታ ነገር ነው ያለው። ጌታ ይረዳሃል።
በአቤል ጉዳይ ላይ ግን አንድ መረጃ ቅንጣት ታክል ማምጣት አትችሉ። ይሄን እርግጠኛ ሆኜ እነግራችኋለሁ። ርዕስ
ገባችሁ አይደል? በጣም ተናደን ቶሎ የሆነ ነገር እርምጃ ብንወስድ ነፃነቱን ያውጃል። ገብታችኋል? ለእሱ አብዮት ነው፣ አብዮት ነው። ነገሩ አይቀርም። መረጃ መጠየቅ የዳጊ style ነው ብለናል ቅድም። ወደ እሱም እመጣልበታለሁ። ከዚህ በኋላ የተናገራትን ቃል ግን ስሙ፣ ዝም ብላችሁ ስሙ።
መቀየር አትችሉም። ጌታ ይባረክ። ማጭበርበር ጥሩ አይደለም። አዎ አላገኘንም ጠርጥሬ ነው ማለት እየቻልክ መረጃው አለኝ አትቸኩሉ። ትዳሩ እንዳይፈርስ። አረ ይፍረስ እስኪ ፍርስርሱ ይውጣ። ግድ የለም።
ጆሮዬ ነው ወይስ በእናንተም ጋር ተሰምቷችኋል? አሁን ይፍረስ ፍርስርሱ ይውጣ፣ ግድ የለም ለቀልድ ይባላል፣ ለቀልድ ይባላል። Okay፣ ከዛ ምን ልትል ነው ሲፈርስ? የሆነ በቀል እያሰብክ ይሆን? አልገባኝም። የሆነ ያቆሰለህ ዘመን አለ ወይም ውሸት መሆኑን ስለምታውቅ ደግሞ የትዳር ኖረ አልኖረ እያልክ ይሆን? ምንድን ነው ንግግር ውስጥ ራሱ ከድምፀቱ ጀምሮ so careless፣ በጣም careless ሆንክ። ምንድን ነው ነገሩ? እኔ ነገሮችን በጣም በአንክሮ ስለምሰማና ስለማይ ነው ወገኖች፣ ይቅርታ። በጣም ለጥጫው አጋነኘውም ከሆነ ጥሩ ችግር የለም እታረማለሁ። ይፍረስ ግን አይባልም፣ ለቀልድ አይባልም፣ አይባልም። I don't know። እስኪ ቆይ እኔ ጆሮዬ ነው ይሆናል። እስቲ እንደገና ልስማው።
በአቤል ጉዳይ ላይ ግን አንድ መረጃ ቅንጣት ታክል ማምጣት አትችሉ። ይሄን እርግጠኛ ሆኜ እነግራችኋለሁ። ርዕስ መቀየር አትችሉም። ጌታ ይባረክ። ማጭበርበር ጥሩ አይደለም። አዎ አላገኘንም ጠርጥሬ ነው ማለት እየቻልክ መረጃው አለኝ አትቸኩሉ። ትዳሩ እንዳይፈርስ። አረ ይፍረስ እስኪ ፍርስርሱ ይውጣ። ግድ የለም።
ኧረ የጠላቱ በኢየሱስ የጠላቱ ትዳር ይፍረስ። በጣም አስበን የአቡና ጉዳይ አስጨንቆን እንቅልፍ ነስቶን ወይኔ አቡናዬ ብለን ነው አይደለም፣ አይደለም እንዴ። የውሸት እንኳን እንደዚህ አንልም። እንኳን የእውነት የውሸት የሰው ትዳር ይፍረስ አትልም ማለት እንኳን ሚዲያ ላይ በጓዳም አትልም እንዴ። ይታዘባል እኮ ወዳጅም ጠላትም ይታዘባል። ይሄ ልጅ ለዚህ የሰውዬ ትዳር መፍረስ እንደዚህ ግብግብ ካለ አሃ ነገም የከሌኮ ትዳር ሊፈርስ ነው ሲባል የእኔ ትዳር ሊፈርስ ነው ሲባል እንዲሆን የሚሆነው እንዲህ ነው የሚደሰተው ማለት ነው እንዴ? እንደው ዲፕሎማት እንኳ አልሆንክም እኮ ጆንዬ። ተው ክርስትናውን ተው አለ እሱ አልተሳካልህም። በቃ ሐሰተኛ ነቢይ ከሆንክ ጀምሮ፣ ሐሳዊ የሚለው መዝሙር ከመጠነህ ጀምሮ፣ ሳትሾም ነቢይ ራስን ካልክ ጀምሮ፣ ሱቅ ከከፈትክ ጀምሮ፣ አነሳለው ነብይ ብለህ ያልከውን አነሳለሁ ብለህ ካላነሳህ እስከዚህ ሰከንድ ድረስ ካላነሳበት የትዕቢት እንቅስቃሴ ጀምሮ እኔ ቆይ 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 አንድ ነገር ላሰማችሁ በጌታ ይሄን ማየት አለባችሁ። ግቡ ከፈለጋችሁ ፔጁ ላይ፣ ፔጁን መናገር ስለማልፈልግ ነው። እኔ ማስታወቂያ አልሰራላቸውም አይታችሁ ከሆነ። ይሄን ግን ለአንዴ ላሰማችሁ። አንድ ሰከንድ mute ላድርጋ።
እንግዲህ አንድ መረጃ የለም ነው እንደሰማችሁት፣ በአቤል ጉዳይ ላይ አንድ መረጃም የለም ብሏል። ጥቁሩ ጠንቋይ እንግዲህ ለአንተ እኛ ቁጥር አናስተምርም። ቁጥር መማር ከፈለክ ና ቁጥር አንድ በል። የትኛው ነው አንድ ያላችሁት ካልክ ደግሞ ቀደም guest ያስገባትን ትዳሯን ያላከበረች፣ ልጆቿን ያላከበረች፣ Guest አስገብታት ያወራሃትን ሪችን ጠይቃት። ምንድን ነው ያለችው? ምን ማለትሽ ነው? እንዲህ እስቲ ገንዘቡን በተመለከተ ብለህ ጠይቃት። አንድ መረጃ አቤል አቡና ላይ የለም ማለት አትችልም። በቃ አትችልም ማለት ቁጥር እንድናስለምድ ከፈለክ ና ከአንድ ቀጥሎ ሁለት፣ ከሁለት ቀጥሎ ሶስት፣ ከሶስት ቀጥሎ አራት እያለ ይቀጥላል ማለት ነው። እንደሱ ከሆነ ግን በአንደበት ቤትን ከፍተህ አንድ መረጃ አቤል አቡና ላይ የለም ስትል አንድ ስለሌለ አይደለም፣ ቶሎ ይውጣ የሚል መልእክት ነው ይዘህ የመጣው። ቶሎ ይውጣ እና አንዱን ሰምተሃል እንዳልኩ እንደተባልከው ልጅቷን ገዝታ አስገብተህ ሁሉ ነገር ግን ተኮርጆ ይቻላል። ሁሉ ነገር like ባለፈው በአማን ጉዳይ ላይ ሊወራ ማይ ስትገባ ምናምን አየህና አሁን በአቤል አቡና ጉዳይ ላይ ልክ በቃ ፎቶኮፒ ማድረግ ነው። ይዛት ገባ እንትን ነፃ ልታወጣ አይደል? ምን ነፃ ትወጣ መቀመቅ ነው ይዛ የምትገባው ድጋሚ ማለት ነው። ለማንኛውም አንድ ብለናል ማለት ነው። እና ዳግዬ ከተመለስክ ግባ።
አንድ ነገር ላሰማቸው ነው። ራሱን prophet እያለ ፌስቡክ ላይ ጽፎ ሰው ይለኛል እንጂ እኔ አይደለሁም የሚለው ሰውዬ ምን ብሎ እንደሰራበት ቪዲዮ I think ውድቀቱን ይጠብቃል መሰለኝ። እኔ አላቅም። እንዴት ይህን ትሰራበታለህ? እውነት አንተ አምካኝ ከሆንክ ቦምብ አምካኝ አድርጎ ልኮሃል። ይኸው ዛሬ እንደላከህ እና ቦምብ አምካኝ አድርጎ ልኮህ ፌስቡክህ ላይ እንዴት ነው ይህን ለምንድን ነው ይህን ጥቅስ የለጠፍከው? ለምን ይህን ጥቅስ አነበብከው? ምን እያልከን ነው? እስኪ ቆይ አንድ እንስማ። ይህን ጉድ ብቻ ስሙ፣ በራሱ አንደበት ስሙት እንግዲህ።
ዛሬ እስኪ አንድ ስፍራ መጽሐፍ ቅዱስ ላንብብ።
ለምንድን ነው ከብዙ ባህር ከሆነው ክቡር የእግዚአብሔር ቃል መካከል እችን ጨለፍ አድርገህ የለጠፍከው? ምን ለማን ነው መልእክቱ? ይሄ መልእክት ለማን ነው? ወደ ሰው ሚስት የሚገባ ምናምን እያልክ ነው። ለማን ነው? አማን መቼም በንስሐ ሄዷል። ከለጠፍክ ደግሞ 4 ቀን ነው። ስንት ቀኑ? አማን እኮ ከሄደ ቆየ። ምንድን ነው ነገሩ? ምን እየተከናወነ ነው? ተጨንቀሃል። ከዚህ ጉድ ካላወጣኸኝ አብረን መቀመቅ እንወርዳለን ብሎሃል። ማንም ተዋርዶ አይቀርም ያንተን ማውጣብሃለሁ ብሎሃል። በል አሁን ባለፈው የበደልከኝን ያዋረድከኝን እዛ እንትን ክፍለ ሀገር ስንሄድ ገንዘብ ተሰበሰበ፣ አዎ ብዙ ብር የተሰበሰበ ነው፣ እሱ ይሰበስባል፣ እኛ እናገለግላለን ምናምን አይነት ያልከውን ሀሳብ ከሰማብህ ቀን ጀምሮ ፊቱን ስላጠቆረብህ መካሻ ይሆን ይሄ ሁሉ ተጋድሎ? ምን እያልከው ነው? በዚህ ጋር የጎነተልከው ነው በጥቅስ። የሆነ ጭንቀት ውስጥ ያለ ይመስለኛል። ይቅርታ አድርጉልኝ። ያኛው ገንዘብ ከፋይ ነው። ያኛው ገንዘብ ከፋይ ነው። እንግዲህ ዝም ብሎ መጥቶ ገንዘብ ይሰጣል። ለምን እሱ እናንተ ድረሱበት፣ አልደጋግመው። ምን እየተከናወነ ነው? ቃልዬ የሆነ እስቲ ምን የምትታዘቢው ነገር አለሽ ወይስ አይ ድምፅ ታቅቦም ይቻላል? ምንድን ነው? ግራ ስለገባኝ ነው።
አይ እያዳመጥኩኝ ነው። ምን እላለሁ፣ ተአምራቱ እንደቀጠለ ነው ብቻ ነው የምለው።
Oh my God። እሺ የሚቀጥለው ሰው ማን ነው? እኔ ተውኝ፣ ግድ የለም። እኔ ካልተጣሉ ብዬ አይደለም። አንድ comment አየሁኝ። ምን ተቆይተዋል እኮ ከተጣሉ። አሁንማ ልናስታርቅ እኮ ነው። ያኔ ከሰማበት ጊዜ ጀምሮ ታሪኩን እኮ ስለማታውቁ ነው እናንተ። አንዳንዶቻችሁ በቅርብ ነው ቲክቶክ ላይ ገባችሁት፣ አንዳንዶቻችሁ በደንብ አልተከታተላችሁም ወጣ ገባ ስለምትሉ ነው እንጂ ታሪኩን ብታውቁት ክፍለ ሀገር ሄደው ነበር አንድ ጊዜ እና ክፍለ ሀገር ሲሄዱ ለወንጌል አገልግሎት ነው የሄድኩት አለ አቡና። ሰብስቧቸው ሄደ። እሺ ጠዋት ቲክቶክ ላይ ነው፣ ማታ ቲክቶክ ላይ ነው። ጠዋት አሁን ልጆቹ ግራ ገባቸው። እንዴ ወደ አገልግሎት ልንወጣ ከሆነ ጸልይ ለምን አንወጣም? አንጸልይም እንዴ የጸሎት ጊዜ የለም እንዴ ይሉታል። እሱ ጥሎ እዛ ሄዶ ቲክቶክ live ይገባል። አሁን ልጆቹ ማጉረምረም ጀመሩ። እንዴ ምንድን ለወንጌል ስራ ነው የመጣ ነው ምንድን ነው ብለው ሳብ ያደረጉና ጆኒን፣ ጆን ምንድን ነው ነገሩ እየተከናወነ ያለው ሲል፣ አዎ ነገረችኝ እኮ ባለቤቴ። እንግዲህ ይሄ ቃል በቃል ትክክል ላልሆን ይችላል። አሁንም ይቅርታ የጠየኩ ነው የማወራው፣ ግን ድምፁን አሰማችኋለሁ ከፈለጋችሁ። አዎ ባለቤቴ እኮ ነገረችኝ፣ እኔ እኮ ግራ ገባኝ። እዚህ እንትን ስንል እሱ እዛ የሀገር ገንዘብ ነው የሚሰበሰበው እያለችኝ ነው ባለቤቴ። ይህንን ልጁ ቀድቶ ለቀቀው። በቃ ከዛ ቀን በኋላ እንጀራ ገመዳቸው ተበጠሰ። ምን አጣላቸዋለሁ? ባይሆን ከአገዛዝ ቀንበሩ ላድነው ከፈለገ ንስሐ በሚባል መንገድ እንግዲህ አዳኝ ሆኜ ሳይሆን ልጠቁመው፣ ጠቋሚ ነን መቼም እኛ ከአገዛዝ ቀንበሩ ማለት ነው። ወይ ደግሞ ለጆን ሌላ ጸጋው አካል ይፈለግ፣ ገንዘብ የሚሰጥ የሚረዳ ምናምን ሁለት ሰዎች አሉ ብሎ ነበረ ባለፈው ትዝ ይላችሁ እንደሆነ ሲመሰክር። ጭንቀት ላይ ያለ ይመስለኛል። እኔ ዝም ብዬ አጋንኛውም ሊሆን ይችላል ምናልባት፣ ግን እዚህ ጋር ጥቅስ ይለጠፍበታል። ኃይለኛ በዚህ ሰዓት የማይለጠፍ ጥቅስ ማለት ነው። ማለት የማይለጠፍና የሚለጠፍ ጥቅስ ኖሮ ሳይሆን ጓደኛችሁን በነገር ጎንተል ፈልጋችሁ ካልሆነ እንዴት ነው እንደዚህ ላንብበው? እሺ ተውት፣ ግድ ጊዜ እንዳልወስድ። Anyways እሺ መቀጠል የሚፈልግ ሰው ካለ ይቀጥልና የመጨረሻው ነገር አሰማችኋለሁ።
እሺ ዳንሻ ስለ ንዝረቱ ትንሽ እንዲወራ ፈልገዋል comment ላይ እና ያው እንግዲህ ንዝረት ባህሪው ይታወቃል እና ንዝረትን ምን አመጣው እንዳትሉ እንጂ ከንዝረት በኋላ ብዙ ነገር ስላለው እና እንግዲህ የአቤል ምንድን ነው መሳም፣ የአቤል መሳም ሪች ተስባ እንደማታውቅ አይነት ሰው ሆና ነው እንግዲህ ነዘረኝ ብላ ለጓደኞቿ ስለ ንዝረቱ የምታወራው እና ነዝሮኝ ግን አልቀረም ነው መልእክቱ። ነዝሮኝ አልቀርም ታውቃላችሁ አይደለ? ሲያላግጡባቸው ሳበ እንጂ አታካብዱ ብለዋልና አሁን እሷ ደግሞ የምትለው ነዘረኝ እንጂ ምንም አላረኩም ነው። ከንዝረት በኋላ ምን እንዳለ ያው እናንተ maths ኡን እናንተ ስሩት፣ calculate ኡን እናንተ ስሩት።
ቢኒ፣ እኔ ደግሞ ከ vibrate ኡ በኋላ silent mode ላይ ያለውን መረጃ አቀርባለሁ። ችግር የለም። 18 ዓመት የሚሞላቸውን ሰዎች ብቻ ግን ማስገባት ይኖርብናል። ችግሩ እሱ ነው።
አይ፣ ከዛ ንዝረቱን ሲያዩ በንዝረቱ ምናልባት በንዝረቱ ያው እንትን ያሉ ሰዎች ካሉ ትንሽ አንተ ለነዘረን እኛ ለነዘረን ምንድን ነው የተፈጠረው ንዝረት ላሉት ልክ መብራት ሲበራበት ምንድን ነው ያለ ወድቄ ነው።
ያ ከመሬት ወደ አልጋ የወደቀው እሱ እኮ ታሪክ ነው። እሱ ታሪክ አይደለም። የእሱ መሬት ስበት እኮ ተሰምቶ የማይታወቅ መሬት ስበት ነው። አሁንም ያለው ክደት እንደዛ ነው። ገባ? አሁን ያለውም ክደት በቃ ድብን ያለ ክደት ነው። በቃ ምንም አሁን ተዘጋጅተዋል። ገባ? በቃ መዋረዳችን ነው። ሲመጣ ወይ አመት እንጨምርበታለን፣ ወይ ወቅት እንጨምርበታለን፣ ወይ ይቅርታ ነበር እንላለን፣ ወይም ይኸው ባሊያውን መሰከረ፣ አክስቷን መሰከረች፣ አጎቷም ይለዋል። እንዴ እና ታዲያ አሳልፎ ይስጥ እንዴ ትዳሩን እና መታ አዎ ትበል እንዴ ልጅቷ ለራሷ ንዝረቱ በአእምሯ እየመጣ እያስቸገራት ነው እንዴ። ምን አይነት ነገር! ሰው ሰው አትፍረዱ እንጂ። ቀጥል ቢኒ።
በንዝረት ብቻ አልተቋጨም ነው እንግዲህ እና እንዲህም ብላ መናገሯ ማለት I don't know የዋህ ሆና ነው ወይስ ለመሳም አዲስ ሆና ነው ወይስ ደግሞ በአቤል መሳም ጀብድ ሆኖ ነው? ያው እሷ ታውቃለች ማለት ነው እንዲህ ያለችው ማለት እና ስለ ንዝረቱ በደንብ አውሩበት ላላችሁ እንግዲህ ንዝረቱን ማለት ሳታውቁ ቀርታችሁ አይደለም። ያው እንዲህ እንዲነገራችሁ ነው። ከንዝረቱ በኋላ የመጣው ጣጣ ነው አይደል የምትፈልጉት? ጠብቁ፣ ትንሽ ትንሽ ጠብቁ፣ ትንሽ ጠብቁ። ከንዝረቱ በኋላ የመጣው ደግሞ ምን እንደሆነ ታዩታላችሁ። ቃልዬ ስለሰማሁሽ ደስ ብሎኛል። ቅድም ስምሽን ላላነሳ ፈልጌ ግን አንዳንድ ሰዎች የራቃችሁ አላችሁ፣ ይህን ስታዩ ይህን ስትሰሙ comment ላይ እያየኋችሁ ያሏችሁ ሰዎች አሉ ምናምን ብዬ ነበር እና እዚሁ ስላየሁሽ ደስ ብሎኛል፣ ስለሰማሁሽ ደስ ብሎኛል። ደግሞ በመራቅሽ ከዛ group ከዛ አመፀኛ group በመራቅሽ እግዚአብሔር አትርፎሻል። እግዚአብሔር ስላተረፈሽ ነው እና ቃልዬ በርቺ እሺ እህቴ። ዳጊ ቤት ትከፍታለህ? ቆይተህ እስከዛ በቃ ወይ መጠቅለል ትችላለህ። እዚህ ጋር ያለው ነገር
አይ እንደው ጥቅሱን ላስታውሳቸው ብዬ ነው። ምናልባት በእሱ ጥቅስ መሰረት ከሆነ እንደዛ ያደረገችው ብዬ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 2 ላይ ያለውን ነው misunderstand ያደረገችው። እዛ ላይ በአፉ መሳም ይሳመኝ ይላልና አቡናን አይደለም እኮ ተሳስታለች እዚህ ጋር እና ይህን ጥቅስ ትንሽ misunderstand ያደረገችው መሰለኝ።
በአፉ መሳም ይሳመኝ የሚለው ለእሱ ኧረ በዛው በቆመ ነበርኩ። ምን ማለት እሱም ጽድቅ ነው ብዬ አይደለም። እሱ እንግዲህ ማታ ላይ እንገናኛለን። እድል ያልሰጠናቸው ሰዎች አሉ። እኔ ወንድማችሁ እድል ቢሰጠው ደስ ይለኛል። ሴናም ብታጠቃልል Lord is ምናምን የሚለው መጨረሻው ቃል ስለማይታየኝ ነው። ኒናዬ፣ መስዬ፣ የቤቱ ባለቤት ድምፅህን አሁን መጀመሪያን ብታሰማንና ማጠቃለያ ሰጥተን እንሄዳለን። የመጨረሻውንም ድምፅ እስኪ እኔም እስከዛ አዘጋጀዋለሁ። ተባረኩ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ቀጥል ወንድም።
ዳጊ እንዴት ነህ? ሰላም ነው?
አለሁ እንዴት ነህ? ሰላም ነው፣ ጌታ ይመስገን።
ግሩም እባላለሁ።
ግሩም እሺ፣ እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን። እዚህ ቱሉ ዲምቱ ነው የማገለግለው የ House of Restoration Church። እኔ ትንሽ ጥያቄ የሆነብኝ ነገር በጣም ሰሞኑን ስጠይቀው የነበረው ነገር እነዚህ እናንተ እንግዲህ ያው እንትን ብላችሁታል፣ ሚርቃና ሚዲያ ብላችሁታል። ሚርቃና በነገራችን ላይ የሀገሬ ቋንቋ ነው የሀረር። እና ትንሽ ግራ የገባኝ ነገር እዛ ሚዲያ ላይ የሚቀርቡ ሰዎች ምንድን ናቸው? ማለት በጣም ትላልቅ ሰዎች ናቸው፣ ግን journalist ኦቹን ወይም ደግሞ እዛ ጋር የሚያቀርቧቸውን ሰዎች መረጃ አያጣሩም ወይ? ለምሳሌ የሆነ journalist ራሱን የቻለ ethics አለው። ማለት እንኳን በመንፈሳዊ አይደለም በዓለማዊ እንኳን ሰዎች መርጠው ነው ሚዲያ ላይ የሚቀርቡትና እንግዲህ አሁን ስንሰማ የእነዚህ ሰዎች መረጃ ሲወጣ፣ የእነዚህ ሰዎች ጉድ ሲወጣ ብዙ ነገር በጣም እየሰማን ከአእምሯችን በላይ የሆነ ነው እና አንዳንድ ነገሮች በጣም ነው በቃ የሚረብሸው። ምናልባትም ደግሞ እዚህ comment ላይ በተለያየ አጋጣሚ እነሱን የምትደግፉ ሰዎች በጣም ይሄ ከባድ ነው፣ ሰውን ማጥፋት ነው። እነሱ ጠፍተው እንደገና ሌላ ጥፋት መጨመር ነው እና ብትጠነቀቁ ጥሩ ነው። ማለት አሁን በጣም comment ላይ ራሱ የምታየው እነሱን የሚደግፉ መዓት ሰዎች አሉ፣ በጣም አፋቸው ላይ ስድብ የሞላባቸው እና ይሄ የሚያሳየው ምንድን ነው? ኃጢአትን በጣም ማበረታታት ነው። So በጣም በሚያደርጉት ነገር በተለይ አማንም ያው እናንተ ስም አውጥታችኋል፣ ኮርማው ብላችሁ፣ ሁለተኛው ኮርማ ደግሞ አቤል ሆኗል። ትንሽ ነገሮች የምንሰማቸው ነገሮች አሁንም ከዚህ በኋላ የምንሰማው ነገር ከአእምሮ በላይ እንደሚሆን እርግጠኛ ነኝ። ግን እስከ መቼ ነው ይሄ ነገር የሚቀጥለው? ማለት አሁን በተለይ የነሱ team አለ፣ የነሱ group አለ፣ በጣም ይደጋገፉ። ቅድም ዳጊ እንዳልከው ኃጢአትን የሚሸፋፈኑ ሰዎች መቼስ ሰው የሚያያዘው በጥቅማ ጥቅም ነው። አንድ ሰው ሲጠቃቀም ነው መቼስ አብሮ ወዳጅ የሚሆነው አብሮ እንትን የሚለውና እነዚህ ሰዎች እኔ እርግጠኛ ነኝ የተያያዙት በቃ የሚያወሩትም ነገር ራሱ በጣም ለጆሮ ይቀፋል። እርግጠኛ የምሆነው ነገር ምናልባት አንዳቸው የአንዳቸውን ድካም እየሸፈኑ ነው፣ አንዳቸው የአንዳቸውን ኃጢአት እየሸፈኑ ነው። እና እንደው ጌታስ ምንድን ነው የሚለው? እግዚአብሔርስ ምንድን ነው የሚለው? እስከ መቼ ነው ይሄ ነገር የሚቀጥለው? እነሱስ እንደዚህ እያመፁ አንደኛ እኔ በጣም መጀመሪያ ላይ አቤላ ቡና ሲመጣ ካያችሁ የሰራበት የሄደበት አቅጣጫ የገጽታ ግንባታ የሰራበት መንገድ በጣም የሚያሳፍር ነው። ሰዎችን በማዋረድ በጣም ትላልቅ ሰዎችን ለወንጌል ዋጋ የከፈሉ ሰዎች፣ ትላልቅ ዘማሪዎችን፣ ትላልቅ አገልጋዮችን በማዋረድ ነው የጀመረው እና ብዙ ጊዜም ካስተዋላችሁ social media ላይ ሰዎች በጣም የራሳቸውን ገጽታ መገንባት የሚፈልጉት መጥፎ ነገር በማድረግ ነው ወይም ደግሞ መጥፎ ነገር በመናገር ነው። እና ደግሞ እነዛን ሰዎች የሚያበረታቱ እነዛን ሰዎች የሚደግፉ ሰዎች ይኖራሉ። በቃ እነዚህ መጥፎ የሚናገሩትን ሰዎች፣ ኃጢአትን የሚደግፉ ሰዎች። So ይሄ ነገር እስከ መቼ ነው የሚቀጥለው? ማለት ሰው እኮ የቅድም ሴና ነች ስትናገር የነበረው ሰው የዘራውን ያጭዳል፣ መቼም ቢሆን አይቀርልንም። አመፅ በነገራችን ላይ ልብ ሲደነድን ድንገት ይሰበራል። ማለት ልብ ደንድኖ ደንድኖ አሁንም እንግዲህ በጣም እንደው እንትና ትልቅ ማስተማሪያ ነው። Sorry ማን ነው አማን በጣም ትልቅ ማስተማሪያ ነው። እንዴት እንደወደቀ እንግዲህ ምን ያህል ስዕል ሲስልብን እንደነበረ ታውቃላችሁ። በሰዎች መካከል እንዴት ራሱን ሲስል እንደነበረ በጣም እንደሱ ጻድቅ አንደኛ አቃቢ እምነት ራሱ ለመሆን በጣም ለዋጋ የከፈለ በጣም ለጽድቅ የጨከነ ሰው ነው የሚሆነው። ለጽድቅ የጨከነ ሰው ነው መሆን ያለበት አቃቢ እምነት ራሱ። እነዚህ ሰዎች በምን አይነት ሞራል ራሱ አቃቢ እምነት ነን ብለው እንደሚያስቡ ራሱ እኔ በጣም ነው የሚገርመው። አሁን ስለ መስቀል ሚዲያ ራሱ በጣም ጥያቄ ነው የሆነብኝ። አሁን ለምሳሌ ትላልቅ ሰዎች ናቸው የሚቀርቡት። እነዚህ የሚያቀርቧቸውን ሰዎች ማን ናቸው? ከየት ናቸው? ለምሳሌ የሆነ famous ስትሆኑ እውቅና ሲኖራችሁ ማንኛውም ሚዲያ ላይ አትቀርቡም። አጣርታችሁ ነው በደንብ የምትቀርቡት። እንኳን በመንፈሳዊ አይደለም በዓለማዊ እንኳን አርቲስቶች በደንብ አጣርተው ነው የሚቀርቡት። እነዚህ እንግዲህ የምናውቃቸው ሰዎች ትላልቅ ሰዎች ናቸው። እንዴት ነው ግን በምን ሞራል ነው የሚቀርቡት? እነዚህ ልጆች ኃጢአትን እንደዚህ በጣም እንደ ውሃ እየጨለጡ እስከ መቼ ነው ይሄ ነገር የሚቀጥለው? ከዚህስ በኋላስ ያለው ጉድ ምንድን ነው? ከዚህስ በኋላ የሚወጣው መረጃ፣ ከዚህስ በኋላ እንደው ዳጊም ብትሆን ሌላ ሰው ሌሎቻችሁም ብትሆኑ ከዚህ በኋላ የምታገኙት መረጃ ምንድን ነው? እሱ እስከ መቼ ነው ይሄ ነገር የሚቀጥለው? በጣም ነው በቃ ጥያቄ የሚሆንብኝና ምን ያህል በእነሱ ምክንያት ምን ያህል ትውልድ እንደሚጠፋ አስቡ። አንድ ቀን ሁላችንም በእግዚአብሔር ፊት መቆማችን አይቀርም። በእግዚአብሔር ፊት መጠየቃችን አይቀርም። አንድ ቀን ሁላችንም፣ በተለይ ደግሞ በጣም የንስሐ ልብ የሌለን ሰዎች፣ የመመለስ ልብ የሌለን ሰዎች፣ እዚህም comment የምታደርጉ ሴቶች ወይም ወንድሞች ካላችሁ በጌታ ፍቅር የምጠይቃችሁ ነገር ተጠንቀቁ። መቼ ድንገት ነው ጌታ የሚመጣብን ወይም ደግሞ ድንገት ነው የምንጠየቀው። So ለምትጠየቁ ጥያቄ መልስ ለመስጠት ዝግጁዎቹ ነው። በእግዚአብሔር ፊት አንድ ቀን እንቆማለን እና ይሄ ነገር በጣም ነው ግራ የሚገባኝ። እርግጠኛ መሆንላችሁ ነገር ያ የነሱ team በጣም ነው ማውቃቸው፣ ብዙ ጊዜ የምከታተላቸዋለሁ። አልፎ አልፎ ብገባም ግን ቅርብ ጊዜ ይፈርሳል ወይም ደግሞ ቅርብ ጊዜ እርስ በእርስ መጋለጥ ይጀምራል፣ ወይም ደግሞ አንዱ አንዱ ማጋለጥ ይጀምራል። ምክንያቱም አሁን የተጀመረው ነገር አለ። አሁን አንዳንዱ እያፈገፈገ ነው። Already የተጀመረ ነገር አለ እና የሚታይ ነገር ነው። እና so እኔ በጣም አሁን እዚህ ጋርም comment የምታደርጉ ሰዎች ማስጠነቀቃችሁ ነገር እንደው በቃ ለጌታ ስትሉ ተጠንቀቁ። ማለት እነዚህ ሰዎች እስከ መቼ ነው የምታበረታቱት? ማንንም ሰው cover አታድርጉ። የማንንም ኃጢአት አትሸፍኑ። በቃ አደባባይ ግለጡት። ጌታ ማነው? ኃጢአተኛውንም በመገሰጽ ጌታ ይከብራል። አመፀኛውንም በመገሰጽ አመፀኛውን እምቢ ካለ፣ በስውር እምቢ ካለ በአደባባይ ይገለጣል። ለምሳሌ ሰዎች በስውር ተለምነው እምቢ ካሉ አደባባይ ለመግለጥ አግባብ ነው። ግን እምቢ ካሉ፣ አመፀኛ ከሆኑ፣ በዛው ከቀጠሉ ለሌሎች ሰዎች ማስተማሪያ መሆን ስለሚገባቸው እነዛ ሰዎች አደባባይ ይወጣሉ። ይሄ መጽሐፍ ቅዱሳዊ ነው። So እስከ መቼ ድረስ ነው? እኔ አሁንም የምጠይቀው እስከ መቼ ድረስ ነው ይሄ ነገር የሚቀጥለው? እና እባካችሁ ተጠንቀቁ። እነሱን የምታበረታቱ ሰዎች እነሱንም በለው፣ ግፋ፣ ቀጥል፣ አቤላን እንወድሃለን፣ ካላንተ ማንም የለም፣ እህቴ ጌታን ውደጂ፣ ወንድሜ ጌታን ውደድ፣ ጌታ ይብለጥብህ። እዚህ ጋር ዳጊ ለአንተ ምንም አያደርግልህም፣ ወይም አቤል የሆነ ሰው እዚህ ጋር something ምንም ለአንተ አያደርግልህም። ጌታ ልብ ላይ ይብለጥብህ፣ ኢየሱስ ልብ ላይ ይግዘፍብህ። ጌታ ኢየሱስ ልባችሁ ላይ ይግዘፍ። በቃ እሱ በልባችሁ ላይ ሲገዝፍ ታከብሩታላችሁ። እኔ እንደውም እዚህ ጋር መናገር የምፈልገው ነገር ሰው የመጨረሻ ጸጋ ሲበዛለትና የመጨረሻ የእግዚአብሔር መንፈስ በላዩ ላይ ሲኖር ቅድስናው ይጨምራል፣ ትህትናው ይጨምራል። በጣም በእግዚአብሔር ፊት humble ነው የሚሆነው፣ ትሁት ነው የሚሆነው። ለሌሎች ሰዎች ራሱ ይጠነቀቃል፣ ወንድሞችን ላለማሰናከል። አስቡ፣ ወንድሞች በሱ ምክንያት እንዳይወድቁ እንዳይሰናከሉ ይጠነቀቃል። ሌላው ደግሞ መጽሐፍ ቅዱስ ሲናገር የጻድቅ ዓይኖች በራሱ ላይ ናቸው ይላል። ማንኛውም ሰው መጀመሪያ ማየት ያለበት ራሱን ነው። እነዚህ ሰዎች cover አታድርጉ፣ አሁንም አታበረታቷቸው። አሁን ባሉበት ሁኔታ ይሄ ነገር ነገ አይቀጥልም። መቼ የእነሱ team እንደሚፈርስ አናውቅም፣ ግን የሆነ የጀመረ ነገር አለ ማለት እርስ በእርሳቸው ራሱ የሚተላለፉት ነገር አለ፣ ያልተግባቡበት ነገር አለ እና እኔ አሁን የምለው ነገር በጣም ለወንጌል እንቅፋት የሆኑ ሰዎችን እግዚአብሔር ይደብቃቸው። በተለይ ደግሞ ለክርስቶስ ወንጌል ይሄ ወንጌል አደባባይ ላይ እንዳይወጣ ወይም ደግሞ ለዚህ ወንጌል መሰደብ ምክንያት የሆኑ ሰዎች፣ አንደኛው እንግዲህ ተደብቋል። ምናልባት ንስሐ እየገባ ሊሆን ይችላል። ምን እያደረገ ሊሆን እንደሚችል አናውቅም። እሱን እግዚአብሔር ነው የሚያውቀው። ግን አሁንም ከዚህ በኋላ የሚወጡት ሰዎች ይሄ ነገር እንደዚህ መረጃቸው አደባባይ ላይ ከመምጣቱ በፊት እንደው ለመመለስ እድል ቢኖራቸውና በእግዚአብሔር ፊት ለመሆን ጊዜ ቢኖራቸው ጥሩ ነው ብዬ አምናለሁ። So እባካችሁ comment የምታደርጉ ሰዎችም እነዚህ ሰዎች የምታበረታቱ አሁንም በጣም የምጫናችሁ ነገር ተጠንቀቁ። ልባችሁ ላይ ጌታ ይግዘፍባችሁ። ልባችሁ ላይ ኢየሱስ ትልቅ ይሆንባችሁ። በቃ ሌላ ማንም ሰው አይደለም። እሱ በቃ የሆነ ራሱን የሳለበት መንገድ አለ ሰዎች ላይ ወይም ደግሞ እነዚህ እሱን የሚከተሉት ሰዎች ላይ፣ እነዚህ ከእሱ ጋር የሚያብሩ ሰዎች ላይ የሳለው ስዕል አለ። በነገራችን ላይ እንደው አገልጋይ እንኳን ስንሆን የምንስለው ስዕል አንድ ስዕል ነው። እሱም ኢየሱስ ክርስቶስ ነው። የክርስቶስን መልክ ነው። ሰው የመጨረሻው ጌታን ሲወድ discipleship ነው የሚሆነው፣ ደቀ መዝሙር ነው የሚሆነው። ክርስቶስን የሚመስል፣ ጠረኑ ኢየሱስ ኢየሱስን የሚል፣ መዓዛው ኢየሱስ ኢየሱስን የሚሸት ነው የሚሆነው። እና ምናልባትም እንደው የተለያየ እንግዲህ አሁን እየሰማን ያለው ነገር church ም የላቸውም አንዳንዶች፣ መጋቢዎቻቸው እንኳን ማን እንደሆነ አይታወቅም። አንድ ሰው ጋር እንኳን እኮ አብራችሁ እንኳን ህብረት ለማድረግ ያን ሰው ማወቅ አለባችሁ። የት church ነህ? ምን church ነው ህብረት የምታደርገው? ምን እስካሁን ድረስ ምን ተምረሃል? ምን አሳልፈሃል? ተባብለን መጠየቅ አለበት።
ዝም ብላችሁ የሆነ ሰው ልባችሁ ላይ ማስቀመጥ የለባችሁም። የሆነ ሰው ልባችሁ ላይ ማተለቅ የለባችሁም። ሰው ጥንቃቄ አድርጎ። ዳግዬ ይቅርታ ካረዘምኩ ይህን መናገር ፈልጌ ነው።
ድንቅ ነህ፣ ድንቅ ነህ፣ በጣም ድንቅ ነህ። አንድ ነገር ላጓጓቸውና እስኪ ላቅመሳቸው ስለ አቤልና እስኪ ደግሞ ወደሚቀጥለው ሰው እንሄዳለን። ከዛ ደግሞ አንድ ስለ ጆኒ መርቅ የላችሁ ነው ፕሮግራሙን የምንዘጋው። እስኪ ይህችን ላቅመሳችሁ። ቆይ እኔ እኮ በኢየሱስ ስም እስቲ ቆይ አቡና ሰውን በፍቅር ጨረስከው እኮ፣ በፍቅር ጨረስከው። እንግዲህ ቀመስ ቀመስ እናደርጋለን። ገባችሁ? እንዳለ ካወጣችሁ ቤቱ መበጥበጡ ነው። አራቱ ባለትዳሮች ሌላ ሰዓት እንዳይፈጥሩ ቤታቸው warning የሆነ እስኪ ይችኛዋን ደግሞ ቅመስ።
እውነትሽን ነው፣ እውነት ነው። እንደዚህ ነው። ነግበኔ ነው ጥሩ። እኔ ምንም አይደለም። እኔ አሁን የአፌር ፍቅር ነው በቃ ውስጤ ውስጥ ተሰንቅሮ የቀረው ጻድቃንዬ እንጂ እኔ ሌላ ምንም የለብኝም። እኔ
የእኔ እናት እስኪ እንድገምሽ።
እውነትሽን ነው፣ እውነት ነው። እንደዚህ ነው። ነግበኔ ነው ጥሩ። እኔ ምንም አይደለም። እኔ አሁን የአፌር ፍቅር ነው በቃ ውስጤ ውስጥ ተሰንቅሮ የቀረው ጻድቃንዬ እንጂ እኔ ሌላ ምንም የለብኝም። እኔ
እኛም እኮ የሱ ፍቅር ነው እንደዚህ የሚያደርገን እኮ። እኛም የአቤል ፍቅር ነው እኛም ጋር ተሰንቅሮብን የቀረው እኮ። የኔ እናት አይዞሽ አይዞሽ። በወንድ ብትዩ ደግሞ ድምፅ ያው በወንድ ድምፅም ጎበዝ ስለሆንሽ ብትዩ ጥሩ ነበር። እስቲ ማታ ይሄ እኮ ይሄማ ዝም ብሎ እኮ ነው ወይ ማታ እንሰማለን ወይም ደግሞ ማታ ማለት በእኛ ነው የማወራው፣ በኢትዮጵያ ሲነጋ፣ ኢትዮጵያ ያላችሁ በኢትዮጵያ ሲነጋ ለማለት ነው። አንድ ደግሞ የጆኒን ልመርቅላችሁ እና ከዚህ ከአንድ ሰው በኋላ ደግሞ የጆኒን ልመርቅላችኋለሁ። ቀጥሉ። የአቤል ፍቅር የተሰነቀረባችሁ ዝም ብላችሁ 77 መጻፍ ትችላላችሁ። መብቷ ነው መውደድ እንዴ።
ዳግዬ እንደምን ዋላችሁ? ሰላም ብያለሁ። ሰላም ናችሁ ሁላችሁ? ደስ ብሎኛል። ከዳጊ ጋር እንደዚህ guest ላይ ቁጭ ብዬ ሳወራ ሁሉ በጣም ነው ደስ የሚለኝ። By the way በጣም ስለምወድህ በመዝሙሮች ዛሬም ስለምባረክ። ምንድን ነው ግን እንትን የምለው ነገር እዚች ጋር comment ምን አምጥቶ አሳይቶናል እና ዛሬም በዚህ ልክ ይዋሻልን ብዬ ማስበው አይነት ሰው አይደለም። በጣም ረጅም ጊዜ መዝሙሩን ስሰማ እሱን በአካል ባላቀው ረጅም ጊዜ በቃ በመዝሙሮቹ የተባረኩበት በጣም ድንቅ ድንቅ መዝሙሮችን የዘመረ ሰው ነው እና ምን ልል ፈልጌ ነው፣ ዳግዬም ትንሽ እንደው እልህ ውስጥ ባትገባና እንትን ጊዜ ብትሰጠው ማለት ምናልባት የሚበተን ትዳር ሊኖር ስለሚችል እንዲህ ስል የኔን ነው የምናገረው። ማለት ከስር እልህ የሚያስይዙ እስቲ መረጃው መረጃው የሚል ነገር ነው የምታየው ከታች ጠቅላላ በቃ መረጃው በቃ እኮ already እኮ መረጃ ሙሉ የማግኘት ያህል ነው አሁን እየሰማን ያለ ነው። ማለት ምንም በቃ already የሆነ ነገር እንዳለ ምንም እንትን ብለናል። በዚህ እንኳን ምናልባት ቤታቸው ውስጥ የሚፈጠር ነገር ሊኖር ይችላል እና እንደው ከተቻለ ዳግዬ ትንሽ እድል ብትሰጥ ትንሽ አሁንም እስካሁንም እድል ሰጥተሃል አውቃለሁ። የሆኑ የሆኑ ነገሮች እስቲ አንድ ነገር የለም ምናምን ሲባልም እየሰማን ነበር። ግን በቃ እንደው ትንሽ ጊዜ ብትሰጥ አንድ አመት ታገሳት አይደል ያቺ ፍሬ የታጣባት እንትን ታገሳት ጌታን ሲለምን ታገሳት አንድ አመት አንድ አመት ጠብቅ እያልኩ ሳይሆን ግን በቃ ወይ ከተውከው ትተወዋለህ፣ ግን እድል ትሰጣለህ። እድል ብትሰጥ አሁንም እንደው ድንፋታው ከበዛ እንደው በጣም በጣም በቃ ጻድቅ ጻድቅ ከተጫወቱ እንደባለፈው አሁንም እኔ ቢወጣ ብዙም እንትን የለኝም፣ ግን ሲወጣ ምናልባት የሚፈጥረው ነገር እንዳያምህ አንተንም ነገር የሚል እንትን አለኝ። ለምን ሰው ነህና ሊሰማህ እንደሚችል አስባለሁ። ማለት በደንብ ነው የሚሰማህ፣ ምንም ጥያቄ የለውም። በሚሆነው ነገር ነገ ላይ አይ አይጸጽተኝም፣ ለምን ቅድም እንደሰማነው ድምፅ ለምን ፍርስርስ ምናምን እንደማትል እገምታለሁ። ስለዚህ ትንሽ እድል ቢሰጥ ትንሽ ጊዜ ቢሰጥ እላለሁ። በጣም ነው የምወዳችሁ ሁላችሁንም። በዚህ አጋጣሚ አመሰግናለሁ። እቺ ለማለት ነው የቆየሁት የሁሉ ሰዓት። ዳግዬ በጣም ወዳለሁ ሁላችሁንም። Bye።
ተባረክ ወንድማችን፣ በጣም ጌታ አብዝቶ ይባርክህ።
እኔ ያሰብኩት comment ላይ ላነብ ዝቅ አልኩና የመሰለኝ ምን ብለው የጽሁፉብሃል ብዬ አስቤ ነበር መሰለ። ከፍሎ ነው እባክህ፣ ከፍሎ ነው እንደዚህ በልና አውቄ እሱ ለምኖኝ ተውኩት እንጂ ላወጣው ነበረ። ወዳጄ ጌታ አብዝቶ ይባርክ አንተን። እኔ ይኸውልህ በጣም በልቼዋለሁ። እዚህ ሚዲያ ላይ ያለውን ነገር የእነሱን ፖለቲካ በልቼዋለሁ። በቃ በጣም ሶስት እርምጃ ከፊታቸው ነኝ ያለሁት። በቃ በጣም በልቼዋለሁ። እና እኔ አንተን ልብ የአንተን ሀሳብ ገብቶኛል። ችግር የለውም። እሺ anyways ተባረክ ወንድማችን፣ እግዚአብሔር አብዝቶ ይባርክ። እኔ እናንተ ልባችን ተገናኝቷል፣ ችግር የለውም። መሆን ያለበት ሁሉ እንደ እግዚአብሔር ፈቃድ ይሆናል። እግዚአብሔር ማስተዋሉን ይስጠን። የትኛውም ቁጣ የእግዚአብሔርን ጽድቅ አይሰራም። ይሄ ትዳር ፍርስርስ ሲበል ያለውን እስኪ ድምፅ እንስማው። እኛ እንደዚህ የምንልበት የቀልድም ንግግር የለንም። ታመን ስለምናውቅ ያ የማያውቅ ሰው ነው እንደዚህ የሚያወራው። ትዳር ፍርስርስ ሲል ያለውን የማያውቅ ሰው ያወራል። ይፈራርሳ ምናምን ይኸው የብሽሽቅ ውስጥ ይገባል፣ እንትን ይላል። እስቲ እንግዲህ እሱ ባለቤቶች ይወስናሉ።
ዩቲዩብ ቻናል ተመልካቾቻችን፣ የዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን እንድትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።